ይቅርታ፣ ሚዲያ ላይ ስለሆንን አስመራጭ
Pause አደርገዋለሁ ግን ብለሃል።
አላልኩም። አስመራጭ ኮሚቴ አልነበርኩም። ለምርጫ ተመራጭ ነበርኩኝ ነው ያልኩት።
No ተስፍሽ፣ ይኸውልህ፣
አንተ ያማል እንዴ?
Transparency ስትል አልነበረ?
እኔ ተመራጭ ነበርኩኝ። ተመራጭ ደውለውልኝ አስመራጭ ኮሚቴው ነው ያልኩት። ጆሮ የማይሰማ ከሆነ I don't know።
ተስፍሽ።
ይሄ ኢትዮጵያ community እንግዲህ እዚህኛው ቤት እንኳን ከገባ 10 አመት ካልተሳሳቱ ከዛ በላይ አስቆጥሮ ሊሆን ይችላል። አዲሱ ቤት እንኳን ከመጣ ተመራጮች ደግሞ የሚቆዩት እዚህ ቦታ ላይ 2 አመት ነው። ከዛ ሁለተኛ ከተመረጡ 4 አመት፣ ከዛ ተመልሰው አይመረጡ። ስለዚህ እነዚህ ተመራጮች የአሁኖቹ ላይ ሆነና ይሄ ነገር happen አደረገ እንጂ እስከ ዛሬ ሲሰራ የነበረበት ግድፈት ነበረበት ብላችሁ ታስባላችሁ ወይስ?
Trend ኡ ከዛ በፊት የነበሩ እንትኖች በትላንትና መንገድ ዛሬ መሄዳለሁ ብለው የመጡ ሰዎች፣ የትላንትና አካሄድ ዛሬ ያስኬደኛል ብለው የመጡ ሰዎች ካሉ እነሱ ቆም ብለው ቢያስቡ ስህተት ነው። ዛሬ ላይ ከ2500 3000 የሚሆን አባላት አለ፣ ጠያቂ አለ፣ ወጣቱ አለ፣ ብዙ ሰው አለ። ምንጠይቅበት ጊዜ ነው። ገብቶሻል?
ግን እንደው ይህንን አያይዘን እንደ ወጣት የምትሉትን፣ እርግጥ ነው ኢትዮጵያ community ወጣት ይፈልጋል፣ ያስፈልገዋል። ከማንም ከምንም ነገር በላይ ወጣቱ መምጣት አለበት። ምክንያቱም ነገ ትልልቁ ሰው ሲያልፍ ወጣቱ መግባት ስላለበት። ብዙ ሰው ጋር ግን ጥያቄ የሆነ ጥያቄ ያለ ይመስለኛል። እንደ ህዝብ፣ እንደ ራሴ ሀሳብ ግን ብዙ ሰው ጋር አለ ብዬ እንደማስበው እናንተም እንደ ወጣት ኢትዮጵያ community ወጣቱ እንዲመጣ ኢትዮጵያ community ምንድን ነው ማድረግ ያለባት? እንደው ህገ ደንቡ ላይ መካተት ካለበት እንዲካተት እንደ ሀሳብ ልንሰጠው ይገባል ብላችሁ የምታስቡት ወጣቱ መምጣት ስላለበት አንድ የጎረበጠው ነገር ኑሮ ነው ወይስ ለምንድን ነው ወጣቱ እዚህ ኢትዮጵያ community የማይመጣው ወይስ አልተመቸ ነው? እስቲ እንደው እንደ ሀሳብ ትንሽ ሀሳብ መስጠት የምትችሉና ለወጣቱ መንገር ያለባችሁ መልእክት ማስተላለፍ ያለባችሁ።
መጀመሪያ አንቺን ላርምሽ እዚህ ጋር አንድ ወጣት ነው ያለው እዚህ ጋር እና እናንተ እንደምራችሁ ወጣት
ለዚህ ይቅርታ ጠይቃለሁ። ሰላም ጤና ይስጥልኝ። ጆሲ ቲዩብ አትላንታ ተመልካቾች እንደምንሰነበታችሁ፣ በያላችሁበት ሰላምታችን ይድረሳችሁ። ዛሬም አንድ ሀሳብ ይዘን ወደ እናንተ ብቅ ብለናል። እስከ ፕሮግራማችን አብራችሁን ትቆዩ ዘንድ ጋበዝናችሁ። ሰላም ጤና ይስጥልኝ። ጆሲ ቲዩብ አትላንታ ተመልካቾች እንደምንሰነበታችሁ። ዛሬ እንግዲህ እስከ ዛሬ የኢትዮጵያ community በአትላንታ ብዙ ነገሮች ሲባሉ ብዙ ሀሳቦች ሲንሸራሸሩ ቆይተዋል። ዛሬ ደግሞ በዚህ ቪዲዮ ምስጋናን፣ ውሳኔን እንዲሁም ብዙ ብዙ ነገሮች ልናወራ ተስፋዬንና ጆሲን ይዘን ተገኝተናል። ተስፍሽና ጆሲ እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እንኳን ደህና ቆየሽ ፌሲ።
ዛሬ እንግዲህ ባለፈው ባሳለፍነው Sunday ኢትዮጵያ community ጥሩ ስብሰባ ላይ ተገኝተን ብዙ ነገሮች አይተናል፣ ሰምተናል፣ ተመልክተናል። እዛ ላይ የምትሉትን ከምስጋና እንጀምር። ብዙ ጊዜ ቪዲዮዎች ሲጀመሩ ከሀሳቦች ነው የሚጀመሩት እና ዛሬ እስቲ ከምስጋና እንጀምር። ተስፍሽ ታላቅ እናክብር።
እሺ እንግዲህ ስላከበራችሁኝ አመሰግናለሁ። በታላቅ ከሆነ አዎ እንግዲህ ምስጋና በመጀመሪያ ደረጃ በሁለት side ስብሰባ ተጠርቶ በነበረበት ሰዓት ነገሮች በጣም ከተማ ውስጥ ተወጥረው ነበረ እና ያንን ለማርገብ ሽማግሌዎች ጉዳዩን ይዘውት ወደ አንድ ሀሳብ እንዲመጣ ሰውም እንዳይበታተን ያንን በማድረጋቸውና አንድ ስብሰባ እንዲኖር አድርገው በአንድ ቀን ስብሰባው ተደርጎ ነገሮች smooth በሆነ መልኩ እንዲሄዱ ላደረጉት ሽማግሌዎች ታላቅ ክብር አለኝ። ምክንያቱም እኛ ጥሩ ባህል አለን። እንግዲህ በሽምግልናም ባህላችን በጣም የታወቅነን፣ እሴታችን ራሱ ሽማግሌ ማክበር ከሚለው ጀምሮ ያን ክብር ሰጥተው ደግሞ በሽማግሌዎችን ሳያሳፍሩ በጉዳዩ ተስማምተው በጠረጴዛ ዙሪያ ተነጋግረው ወደ አንድ ሀሳብ የመጡትንም በሁለቱም ወገኖች እኔ ምስጋና አቀርባለሁ። ምክንያቱም አንዳንድ ጊዜ ነገሮች ወዳልተፈለጉ side የሚሄዱት ሽምግልና ሳይሳካ ቀርቶ አንደኛው side ጽንፍ ይዞ አልሰማም አለማም በሚልበት ጊዜ ነገሮች እየተካረሩ ይሄዱና መቼም የከረረ ነገር ይበጠሳል አይደለም። So ያ ባለመሆኑ በጣም ደስተኛ ነኝ። So ይሄንን ላደረጉት፣ በሽምግልና ለተሳተፉት ሰዎች ከልብ ከልብ የሆነ ምስጋና አመሰግናለሁ። እና መመስገንም ካለበት በዚህ አጋጣሚ ምናልባት ብዙ ጊዜ በእኛ society ያላየነው trend አለ። ሰው ለዚህ ምክንያት እኔ ከሆንኩኝ፣ ይሄንን ነገር ባላሰብኩት መንገድ ይሄ መስመር ከያዘ ብለው ስልጣናቸውን በገዛ ፈቃዴ ለቅቄያለሁ ያሉት አቶ ንጉሱን ሳላመሰግን አላልፍም። ምክንያቱም ይሄ ትልቅ ነገር ነው። ሰው ይሄንን ሲወስድ መሸነፍ አይደለም፣ አርቆም ከማሰብ ሊሆን ይችላል። ሰዎች ሁልጊዜ በሀሳባቸው ትክክል ናቸው፣ ግን ሰው በገባው ልክ ነው አንድ ነገር የሚያደርገው። ስለዚህ ምናልባት ለቆሙበት ዓላማ፣ ይሄን ያክል ጊዜ ለታገሉለት community የቆሙበት ቦታ ትክክል መስሏቸው ወዳልሆነ መንገድ ሄዶ ሊሆን ይችላል። So እውነት እንግዲህ ማንም emotional የሆነ ነገር ነበረ፣ ልብ የሚነካ ንግግራቸው። መቼም ያው አበሻ ሆደ ባሻ ነን። መቼም ሁላችንም እንዴት እንዲህ ይሆናል ብለን እንትን ያልንባቸውም ሰዎች ሳይቀር እንባችን እንዲቀር አድርገዋል። So እኔ ይሄንን በማድረጋቸው አቶ ንጉሱን ሳላመሰግን አላልፍም። በቃ ይሄ ነው trend። አንድ ነገር በእኔ ምክንያት ከሆነ ከእኔ ይለፍ ብሎ እንደዚህ አይነት ውሳኔ መወሰን በተለይ ከባድ ነው ለእኛ ለአፍሪካውያን በጠቅላላ። ስለዚህ ይሄንን በማድረጋቸው የማይደፈረውን ስለደፈሩ ከልብ አመሰግናለሁ። እንግዲህ በቃ ማመስገን። ሌላው ጆሲ ስታይል ላደረግከው በሚዲያ coverage ያው ስለደከምክ እሱ ማመስገን እፈልጋለሁ። እንዲሁም በቁጥጥር ኮሚቴም በቦርዱም አካባቢ ነገሮችን እንድናውቅ ከመራቃቸው በፊት መፍትሄ መኖር አለበት፣ ይሄ ስራ ትክክል አይደለም ብለው ከእውነት ጋር ቆሞ የታገሉትን ሁሉንም ማመስገን እፈልጋለሁና ይሄ ነው የኔ ምስጋና። እንግዲህ ሌላው ማመስገን የምፈልገው ህዝቡ በጠራነው ሰዓት community ህን አድን ብለነው ይሄ እናንተ ውሳኔ ነው ብለን ስለጠራናቸው ስለመጡልን ከልብ አመሰግናለሁ። እንዲህ ነው መሆን ያለበት እና ሁልጊዜ ህዝቡ አሁን በእንዲህ አይነት situation ብቻ ሳይሆን ሁልጊዜ ስብሰባ አለ ሲባል በተለያዩ ነገሮች ላይ ቢመጣ ቢሳተፍ እላለሁኝ። በመምጣታቸው፣ ሁሉም በመምጣታቸው፣ ያው ሁሉም ባይባል ሙሉ ለሙሉ ግን almost አዳራሹ full ነበር። ስብሰባ መጀመር በሚያስችል ሁኔታ መጥተው ሀሳባቸውንም ለሰነዘሩ፣ እንትናቸውን ላሳዩን እነሱንም ማመስገን እፈልጋለሁ። እንግዲህ ምስጋና ከተባለ።
እውነት ነው። እስቲ እንግዲህ ጆሲም እዚህ ላይ የምጨምረው አለ ካለ።
ፌሲ፣ እድሉን ስለሰጠሽኝ በጣም አመሰግናለሁ። ተስፊሽ ላይ ለመጨመር ይከብዳል፣ ሁሉንም ጨርሶታል። እንደ እድሉን ለመጠቀም ያህል ይሄ ነገር ከመደረጉ በፊትም በኋላም ያለውን ነገር እንዲሳካ ያደረጉ ሰዎች፣ ምክንያቱም ሽማግሌዎች አሳስቧቸው ስምንት አባላት ናቸው። ይሄን ነገር ይዘው ሲመጡ ተቀባይ ከሌለ ሽምግልና ፍሬ አይኖረውም እና ሽምግልናውን የተቀበሉትን አካላትም እንደገና ደግሞ በስራ አመራር ላይ ያሉትን ሁሉንም በቦርድም በስራ አስፈጻሚም በቁጥጥር ኮሚቴም ሁሉንም ላመሰግን እወዳለሁ። ከዛ በኋላ ደግሞ ከሚዲያ ጀርባ ከመጋረጃ ጀርባ ሆኖ የተለያዩ ሰዎችን advice ሲያደርጉ የነበሩ ሰዎች አሉ። የተለያዩ የሃይማኖት አባቶች አሉ። በሙስሊሙም በፕሮቴስታንቱም እንደዚሁም ደግሞ በኦርቶዶክሱም እንደገና ደግሞ የተለያዩ የቢዝነስ ተቋማት ይሄ ነገር ያሳስበናል ብለው ፊት ለፊት አልወጡም እንጂ ለሚመለከታቸው ሰዎች በተለያየ በ text እና በስልክ advice አድርገው የሁሉም ትብብር ነው። ሌላው ደግሞ በጣም ደስ ያለኝ ነገር ተስፊሽ አቶ ንጉሱን አመስግኗል። እኔም በሌላ መድረክ ስላመሰገንኩኝ አሁንም በድጋሚ እዚህ መድረክ ላይ አቶ ንጉሱ ላደረገው ነገር ከልብ እናመሰግናለን። ነገሩ ካለፈ በኋላ ደግሞ የተለያዩ የቴሌግራም group ኦች ነበሩ፣ የተለያዩ ሀሳብ የሚሰጥባቸውና በሚያስገርም ሁኔታ በሁለቱም በኩል የሰላምና የይቅርታ ነገር ስላየን ይህንን ነገር ቀድሞ ላደረጉ የአመራሮች ከልብ አመሰግናለሁ። ግን በአጠቃላይ ይህንን የሰላም መንፈስ ላመጣልን ለልዑል እግዚአብሔር ክብር ምስጋና ይግባላለሁ። Thank you ፌሲ።
ጥሩ፣ እንግዲህ ዛሬ ቪዲዮችንን ከምስጋና የጀመርነው ያው አትላንታ ላይ አትላንታ ብቻ ሳይሆን ከአትላንታም ውጭ ያለ ሰው እንደ ፍርሃት አድርጎ ምን ሆናችሁ ነው ብሎ ብዙ ሰው እንዳሉት ስብሰባውም ላይ ብዙ ሰዎች እየተነሱ ያንን mention አድርገው ነበር። ግን ደግሞ እስቲ ምስጋናው መልካም ሆኖ ሳለ ምክንያቱ ግን ምን ነበር? ለምንስ ነው እዚህ ደረጃ የደረሱት? ለምንስ ነበር እዚህ ደረጃ እንደ ኢትዮጵያ community ነታችን፣ እንደ አንድነታችን፣ እንደ ኢትዮጵያዊነታችን እዚህ ደረጃ ያዳረሰው? አብሮ መስራት እንኳን አብሮ ሰርቶ አይደለም፣ እንዲሁም ሰው በምክንያት ሊጣላ ይችላል፣ ላይስማማ ይችላል። ግን በዚህ ደረጃ ምንድን ነው ያደረሰን? ለምንስ ነው እንደዚህ ሆኖ የኢትዮጵያ community አባላት ኑና እንደዚህ መፍትሄ እናምጣ የተባለበት ምክንያት? እናንተ ሁለታችሁ ደግሞ ብዙ ቀረብ ብላችሁ የምታውቋቸው ነገሮች ነበሩ። እንደ ምክንያት website ኡ ላይ ያለ ህገ ደንብ ወረደ፣ በዛም ጊዜ ጥያቄዎች ተነስተው ስለነበረ የበጀት ጉዳይ ብዙ ብዙ ነገሮች ይነሳሉ። እስቲ እናንተ ጋር ለምትሉት ምክንያቶች ናቸው ብላችሁ የምታስቡት ነገር ካለ እስቲ ግለጹልኝ። አሁንም ከተስፍሽ ልጀምር ወይስ
ጆሲ ትቀጥላለህ? ልቀጥል?
It's okay፣ ችግር የለም።
እሺ፣ እንግዲህ ዋናው ያው ትልቁ ነገር በተለያየ ሚዲያ እኔም ጆሲም አቅርበነዋል። ነገሮች ከመካረራቸውም በፊት ያው ከህዝቡ ምን ይላል፣ የስራ አመራር ላይ ያሉት ቦርዱ፣ ቁጥጥር ኮሚቴው ያው የሰጡትን ሀሳቦች በወፍ በረር አድርሰናል። ሰው ያው ግንዛቤም እንዲኖረው አንዳንድ ጊዜ በደረቁ ብቻ ኑ community ያችሁን አድኑ ሲባል ትልቅ እንትን እንዳይፈጥር በተቻለን አቅም የተለያዩ ሰዎችን አቅርበን እንግዲህ ያንን interview አድርገናል። ምንድን ነው የሆነው? ያው አንዱ ትልቁ ችግር እንግዲህ ከምክትል ስራ አስኪያጇ ጀምሮ ቁጥጥር ኮሚቴው፣ ቦርዱ፣ ሁሉም ስራችንን properly መስራት አልቻልንም። ለምሳሌ ቦርዱ በበጀት ጉዳይ ላይ እኛ ያላጸደቅነው በጀት እኛን ሳያማክር በጀት ጸድቋል የሚል፣ ሌላው ቁጥጥር ኮሚቴው ያው እንግዲህ በእንትኑ መሰረት ቦርዱ ለቁጥጥር ኮሚቴው ደግሞ ደብዳቤ ጽፈው ነበረ፣ ያው ይሄንን complain በማድረግ ማለት ነው። እና ቁጥጥር ኮሚቴውም ለተለያዩ ነገር ጥያቄ አቅርቦ ለዛ cooperate አለማድረግ፣ ምክትል ስራ አስኪያጇም በግሏ እንደዚሁ አብሮ የመስራት tendency አለመኖር፣ የማግለል ሁኔታዎች እና በጥቅሉ ምንድን ነው፣ በአንድ ድርጅት ውስጥ ሰዎች መቼም በተዋረድ ነው ስራ ሰዎች ቦርድ፣ ስራ አስፈጻሚ፣ ጸሐፊ፣ ምክትል ስራ አስኪያጅ ሲመረጥ ሁሉም ተዋረድ አለው። በቅደም ተከተል ነው። ሁሉም የራሱ ድርሻ አለው። ያ ባይሆን ኖሮ አንድ ሰው በመራው ነበረ እና እነዚህ ነገሮች properly እየሄዱ አይደለም። ስለዚህ community ው አደጋ ላይ ነው። ምክንያቱም እኛ እዚህ ተመርጠን የተቀመጥን ሰዎች ምንድን ነው የምንሰራው? እኛ ያላጸደቅነው በጀት የሚወጣ ከሆነ፣ እኛ ያልፈቀድነው፣ እኛ የማናውቀው ስራ እየተካሄደ ከሆነ የእኛ ስራ ምንድን ነው? ህዝብ መርጦ ነው ያስቀመጠን። ስለዚህ ተጠሪነታችን እኛ ደግሞ ለህዝብ ነው። ይህን መስራት የማንችል ከሆነ community ው አደጋ ላይ ነው ያለው በሚል ነበረ እንግዲህ ጥሪ ያስተላለፉት። So ያንን ተከትሎ ነው እንግዲህ ነገሮች ትንሽ እየተጋጋሉ የመጡት። በስራ አስኪያጁም በኩል ያው ጥሩ ምላሽ ባለመኖሩ ነው። እና እውነት ለመናገር እኔ የሚዲያ ሰው ሆኜ አይደለም፣ እኔም የ community ው አባል ነኝ ግድ እንደሚለው ሰው እና የ community ው ሚዲያም በአንድ side ብቻ ስለነበረ እንትኑን እየዘገበ የሚያቀርበው የሚዲያ coverage አለማግኘታቸው እና እኔም በግል ተነሳሽነት ነው እስቲ እኔ እነዚህን ሰዎች ለምን አልጠይቅም ብዬ ችግሩን ለመረዳት የቻልኩትና እርግጥ መጀመሪያ ላይ ሚዲያ የኮሚቴው ሊቀመንበርና እንትኑ ያደረጉትን interview አይቼ ነበር። መጀመሪያ ላይ የተለቀቀው እንግዲህ መጀመሪያ ወደ ሚዲያ የመጡት እነሱ ናቸው እና ከዛ በኋላ ነው የጆሲን ያየሁት። ያው ብዙ አንዳንድ ነገሮችን ስሰማ እኔም በመሀል ለምን አላግዝም በሚል ሰዎችን አነጋግሬያለሁ እና በዚህ በዚህ ምክንያት ነው ችግሮቹ ተፈጠሩ ተብሎ እንግዲህ ወደ ሚዲያም ወደ ህዝቡ እንዲመጣ የተደረገው። ለዛ ነው ህዝቡ ስለወከላቸው ህዝቡ ራሱ community ውን ማዳን አለበት ተብሎ ስብሰባ የተጠራ የነበረው።
በዚህ ላይ ጆሴ የምጨምረው ካለ?
ትንሽ አብዛኛውን ነገር ምክንያቱን ተናግረከዋል፣ ግን መመስገን ያለባቸው ሰዎች አሉ። ምክንያቱም እንደዚህ አይነት ነገር አሁን ቀረብ ብዬ ሳይ አሁን አይደለም፣ በዝምታ ቢታለፍ ኖሮ ይሄም ያልፍ ነበረ እና ህዝብ ወክሎናል፣ ይሄ ነገር አይሆንም ብለው ጉዳዩን ወደ ህዝብ ይዞ የመጡ የስራ አመራር አካላትን በዚህ አጋጣሚ ማመስገን አለብን። ምክንያቱም ለዚህ ሁሉ ውጤት ህብረተሰቡ የኔ ብሎ እንዲመጣ የነሱ ትልቅ ምክንያት ስለሆኑ፣ እንደገና ደግሞ ድፍረታቸው፣ በተለይ ደግሞ በጣም በዛ ያሉ ሴት እህቶቻችን በአመራር ደረጃ ያሉ ቆፍጠን ብለው ህብረት ፈጥረው ራሳቸውን፣ ብዙ የማህበራዊ ህይወት አለ። ወደ ኢትዮጵያ community ስንመጣ ብዙ የሚያስፈሩ ነገሮች ነበሩ። ለመውጣት ለመናገር እውነትም ቢሆን ግን ያንን ነገር ተቋቁመው ለህብረተሰቡ እስከ መጨረሻው ድረስ ይህንን ስላመጡልን በጣም አመሰግናለሁ። ግን እኛ በምንሄድበት ሰዓት እንደ ኢትዮጵያዊነታችን፣ እንደ አትላንታ ነዋሪነታችን ሁለቱም ጋር ነው የሄድነው። አንድ ግራ ያጋባኝ ፌስዬ፣ ሁለቱም ልክ ናቸው ስትጠይቂያቸው። አሁን ለምሳሌ አንድ proposal ይቀርባል፣ ባጀት ይጠይቃሉ። በዚህ side ያሉት እንዴ እኛ ያላወቅነውን proposal አብረን ያልቀረጽነውን እንዴት ነው በጀት የሚፈቀደው? አይቻልም ይሉና ወደ ቁጥጥር ኮሚቴ ይከሳሉ። አቅራቢው ደግሞ ምን ይላል? እኛ ካልተስማማን ግድ ስራ መሰራት አለበት። የተለያዩ ምክንያቶችን ያመጡና ቅድም ተስፍሽ እንዳለው ሁለቱም እውነታን ይዘው ነው የሚራመዱት። ወደ መጨረሻም የተጋጋለ ቁጥጥር ኮሚቴውን ለማስማማት፣ በነገራችን ላይ የተደጋጋሚ ወደ ሚዲያም ወደ ህዝቡም ከመምጣቱ በፊት ቁጥጥር ኮሚቴው ታዛቢ ሆኖ በጠረጴዛ ዙሪያ ተነጋግረውበታል። ከአቅም በላይ ስለሆነ community ው ስራውን ለመስራት አዳጋች ወይ ደግሞ አደገኛ ነው ብሎ ስላሰበ ነው ቁጥጥር ኮሚቴው ጠቅላላ ጉባኤ የጠራው። እና በአጠቃላይ ይሄ ነው ያለው ነገር። ዞሮ ዞሮ ግን ይሄንን ተመልክተው ሽማግሌዎች በመሀል መጥተው፣ ምክንያቱም የሚያሳስበው ነገር ምን ነበረ? ቁጥጥር ኮሚቴው January 5 ጠርቶ ነበረ። የቦርዱ ፕሬዚዳንት ደግሞ January 26 ብሎ ነበረ። በዛ መሀል ሰው በጣም ውዥንብር ላይ ገብቶ ነበረ። የተለያዩ ሀሳቦችን ሲንሸራሸሩ ይሄንን ነገር ሽማግሌዎች ገብተው ወደ አንድ ቀን ማምጣታቸው አሁንም በድጋሚ ሽማግሌዎቹን እያመሰገንኩኝ ሀሳብ ይጨርሳሉ።
እንደው ግን ትንሽ ጥያቄ የሚጭርብኝን ነገር ልንገራችሁ ሁለታችሁም በሰጣችሁኝ ሀሳብ፣ ምክንያቱም ይሄ አለመግባባት የተፈጠረው እዚህኛው ምርጫ ላይ ወይም እዚህ የተመረጡት ሰዎች ላይ ቢሆንም ይሄ ነገር ግን እዚህ ጋር ሲደርስ ወይም እነዚህኛው ላይ እነዚህኞቹ ተመራጮች ላይ ነው ብቻ ብሎ መጠቆሙ ትንሽ እንዳይከብድ እንደ ሀሳብ የምትሉት ሀሳብ አለ? ምክንያቱም ይሄ ኢትዮጵያ community እንግዲህ እዚህኛው ቤት እንኳን ከገባ 10 ዓመት ካልተሳሳትኩ ከዛ በላይ አስቆጥሮ ሊሆን ይችላል። አዲሱ ቤት እንኳን ከመጣ ተመራጮች ደግሞ የሚቆዩት እዚህ ቦታ ላይ 2 ዓመት ነው። ከዛ ሁለተኛ ከተመረጡ 4 ዓመት፣ ከዛ ተመልሰው አይመረጡ። ስለዚህ እነዚህ ተመራጮች የአሁኖቹ ላይ ሆነና ይሄ ነገር happen አደረገ እንጂ እስከ ዛሬ ሲሰራ የነበረበት ግድፈት ነበረበት ብላችሁ ታስባላችሁ ወይስ ይሄኛው ላይ ብቻ ነው ይሄ ነገር የመጣው ብላችሁ ታስባላችሁ?
I think ጥሩ point ነው ያነሳሽው ፌሲ።
እነዚህኞቹ ላይ ብቻ እንዳይሆን ብዬ ነው። ምክንያቱም ኢትዮጵያ community ከተቋቋመ ረጅም ዓመቱ ነው። ግን ደግሞ እዚህኛው ላይ ይሄኛው ስለመጣ እነዚህኞቹ ላይ ብቻ ተወቃሽ ባናረጋቸው ብዬ ስለማስብ ነው ይሄን ጥያቄ ያነሳሁላችሁ።
I think እኔ ልውሰደው እና ይህንን ቅድሚያ ከተለያዩ ሰዎች ጋር interview በማድረግበት ሰዓት ይሄ አንቺ ያመጣሽውን በሌላም side ቢሆን ተገንዝቤዋለሁ እና ግን ቀድመን መናገር የምንፈልገው ኢትዮጵያ community ተጀምሮ እስካሁን ድረስ ሁሌ ችግር አለ ማለት አይደለም፣ ወይ ደግሞ ችግር ፈጣሪዎች አሉ ማለት አይደለም። በጣም አንገታቸውን ደፍተው የሚሰሩ ብዙ ሰዎች አሉ። እስካሁኗ ሰዓት ድረስ ምንም አይነት ያለውን ነገር ሳይበግራቸው የ community ው ስራ እንዲሄድ ያደረጉ ልክ እንደ ሰላሙ ኮሚቴዎች ሁሉ እነዚህንም ማመስገን አለብን። ግን እንዳልሽው አሁን ከሽምግልና ካካሄዱት ከአንዱ አካል ጋራ interview ባደረግኩበት ሰዓት ከዚህ በፊት በተደጋጋሚ ጊዜ ሽምግልና ቀርበን ነበረ፣ ግን አሁን ለየት ያለው ነገር ምንድን ነው? ቁጥጥር ኮሚቴ ወደ ሚዲያ መጣና access ኡ ስላለ ነው። ለምሳሌ ጆስታይል ቲዩብ አለ፣ የተስፊሽ አለ፣ የራሱ የኢትዮጵያ community ደግሞ የፌስቡክ እና የዩቲዩብ ገጽ አለ። ህብረተሰቡ ጋር ስለወረደ ችግሩ ተጋነነ። ሌላ ጊዜ ብዙ ችግሮች ነበሩ፣ የተለያዩ ነገሮች ተፈጥረው ይስማማሉ። ግን ኢትዮጵያ community እየተጎዳ ነበር። ለዚህ አምሳያ የምንሰጠው ረጅም ዓመት ቆይቶ 50 ሺህ እና 70 ሺህ ይኖራል ተብሎ በሚጠበቅበት ህብረተሰብ 2000 አባላት ብቻ ነው የያዘው። ይሄ ምንድነው? በተባራሪ ሰው ጋር የሚደርሰው ኢትዮጵያ community ችግር አለ። አንዳንዱ ሰው እንደውም እንዴ ገንዘቤን ብከፍልማ ይበሉብኛል የሚል ደረጃ የሚደርስ ነገር አለ። ግን ይህንን ወደፊት ይሄ አሁን የ February 2 የዚህ ሁሉ መፍትሄ ስላመጣልን ከዚህ በኋላ ስለ ሰላም፣ ስለ እድገት፣ ስለ ኢትዮጵያ community ስፋትና ጥልቀት ስለሆነ የምንወያየው። ግን አንቺ ያነሳሽው ሀሳብ ትክክል ነው። በፊትም ችግር ነበር።
አዎ፣ እንግዲህ ፌስዬ፣ መቼም ስራ እስካለ ድረስ ሰው አንድ ላይ ሲሰራ እንኳን ሰውና ሰው እግርም ይጋጫል እና ችግር የለም ማለት አይደለም። Of course እንሰማለን። እንደውም በተለያየ ጊዜ እናንተ አሁን ይሄን ስላያችሁ ነው community ይሄን አልፎ ይባላል። መቼም ሰው በደረሰበት ባለበት ነው። አሁን እከሌ እንዲህ አድርጎ ነበር፣ እከሌ አድርጎ ነበር እያልን የምንመዝ ከሆነ፣ የዚህኛውን ጥፋት ለመሸፈን ሌላ የምንመዝ ከሆነ እሱ አካሄደንም። ምክንያቱም ቁስል እያከክን ማከም አንችልም፣ እናመረቅዘዋለን እንጂ። እኛ ደግሞ በደረስንበት፣ እኔ በገባኝ አሁን ባለሁበት ሰዓት ካለው ችግር ነው የምነሳው። አሁን ላይ ምን እየተካሄደ ነው? ይሄ ለምን ይሆናል? በፊት እዛ ድርጅት ላይ የቆዩ ሰዎች የተቋሰሉ ብዙ ነገር ያለባቸው ሊሆኑ ይችላል። እኔ አሁን ያላየሁት በወቅቱ ባልሰማሁት ነገር ዛሬ እንደዚህ ስላሉኝ ወደኋላ ደግሞ ሄጄ እንትን አልልም። ገባሽ? ያ ደግሞ ለአንድነታችን ለመጓዝም አያስኬደንም። ቢሆን ከባለፈው ስህተት ዛሬ ላይ በቃ ማለት መቻል አለብን እንጂ of course ስህተት ይኖራል፣ እንሰማለን እኮ ተናግረዋል ሽማግሌዎቹም፣ ብዙ ችግር ነበር፣ በውስጥ አስታርቀን ያለፍነው ነገር አለ፣ ተቻችለን ያለፍነው ነገር አለ። አንዳንድ ጊዜ ምን መሰለሽ፣ boiling point ኡ high ሲሆን አንድ ነገር እያንተከተክሽ ራሱ ፈንቅሎ ይወጣል አይደለም? አሁን እኔ ምናልባት ይሄ አሁን የአሁኑ ሁኔታ ልክ boiling point ኡን ያለፈ ነው የመሰለኝ፣ ገባሽ? እና ትልቁ ጭቅጭቅ የሚያመጣው ይሄ የዚህ የህገ ደንቡ መውጣትና መውረድ ነው። እና ያ ስለሆነ ምናልባት በዛ ደረጃ የባለፉት እንትኖች የውስጥ የአሰራር ደንብ ሊኖር ይችላል። ብዙ ነገር ያ ነገር ሳይስማሙ ቀርተው በሽማግሌ በምናምን ተፈቶ ሊሆን ይችላል። ግን ዛሬ ላይ ለደረስንበት ነገር ይሄ ነገር አይደለም ወይ ተንሸራሽሮ የመጣው? እኔ ዛሬን በዛሬ ነው ምመዝነው። ምክንያቱም ትላንትን ለዛሬ ትምህርት እንዲሆነኝ ነው ሁልጊዜ የምወስደው እንጂ የዛሬን ስህተት ለመሸፈን ነገን አላነሳም። ስለዚህ ይሄንም በዚህ ብናልፈው የትላንት እንትን ለዛሬ መዘዝ አላመጣም ወይ? ምናልባት trend ኡ ከዛ በፊት የነበሩ እንትኖች በትላንትና መንገድ ዛሬ እሄዳለሁ ብለው የመጡ ሰዎች፣ የትላንትና አካሄድ ዛሬ ያስኬደኛል ብለው የመጡ ሰዎች ካሉ እነሱ ቆም ብለው ቢያስቡ ስህተት ነው። ዛሬ ላይ ከ2500 3000 የሚሆን አባላት አለ፣ ጠያቂ አለ፣ ወጣቱ አለ፣ ብዙ ሰው አለ። ምንጠይቅበት ጊዜ ነው። ገብቶሻል? ስለዚህ ወደኋላ ሄደን ትምህርት ብንወስድበት እንጂ እንትን የምንጎትትበት ከሆነ አያካሂደንም። ለዛ ነው።
እሺ ተስፍሽ፣ እናመሰግናለን ስለሰጠን ማብራሪያ። እውነት ነው፣ የድሮን ያው ብዬ ብለን በጥያቄ ያዋዛ ነው። ለምንድን ነው ብዙ ጊዜ ነገሮች ይታለፋሉ። አንዳንድ ነገሮች በይቅርታ ይታለፋሉ። አንዳንዴ ደግሞ ባለመስማማት ተስማምቶ የሚታለፉ ሀሳቦች አሉ እና ኢትዮጵያ community ውስጥም እሱ ተደርጎ ብዙ ይቅርታዎች፣ ብዙ ውሳኔዎች ተላልፈው ነው እዚህ የደረሰው እና ለዚህ ደረጃ የሚበቃ ነው። ስለዚህ እንዳልከው የድሮን አንስቶ ዛሬን ማውራት የሚጠቅመውም ነገር የለም። ስለዚህ አሁን at least ወደሚቀጥለው step ልንዘዋወር ስለሆነ ግን ደግሞ እነዚህኞቹ ላይ ብቻ ማተኮር አግባብነት አለው ብለን ስለማናስብ ነው። በሌሎቹም ደረጃ ደግሞ የሚነሱ ጥያቄዎች አሉ ከህብረተሰቡ በንብረት ጉዳይ፣ አሁን ደግሞ በመጣ በ federal fund ጉዳይ የሚነሱ ብዙ ነገሮች አሉ። ኢትዮጵያ community ውስጥ ባለ የገንዘብ ዝውውር ከውጭ ሰው ቀርቦን ባያየው ከውጭ የሚያወራው rumor የሚያወራው ትክክልም ይሁን ትክክል አይሁን የሚወሩ ብዙ ነገሮች አሉ። በሱ ዙሪያ ምን አስተያየት አላችሁ?
እንግዲህ እየተቀባበልን እንሄዳል። ተስፍሽዬ፣ I think grant የሚልና የንብረት ጉዳይ ትንሽ የተለያዩ ነገር ናቸው። አንድ ላይ ካመጣችሁ እኔ የንብረት ጉዳይ የሚለው የቁጥጥር ኮሚቴውም ገና ሲመጣ ያሳሰበው እሱ ነበረ። ምክንያቱም ቅድም ተስፊሽ ሲናገር ነበረ፣ የስራ አመራር ይሄ structure ኡን ጠብቆ ነው አንድ ነገር መሄድ ያለበት፣ ሁሉም ሰው ይመለከተዋል። ምክንያቱም ለልማቱም ለጥፋቱም አንድ ላይ የተወያዩበት ነገር ጥያቄ አያስነሳም። ደግ ነገር እንኳን ቢሆን፣ መልካም ነገር እንኳን ቢሆን ካልተወያዩበት ጥያቄ ያመጣል። የተጠየቀ ሁሉ ሌባ ነው ማለት አይደለም። የደበቀ ሁሉ ደግሞ ንጹህ ነው ማለት አይደለም። ያ ነገር እንዳይመጣ structure ኡን ጠብቆ ሁሉም የሚመለከተውን የድርሻ አካላት አድርጎ ወደ ህብረተሰቡ ወደ ልማት የሚሄድ ነገር መልካም ነው። አሁን ለምሳሌ የሚነሱ ነገሮች አሉ በንብረት ጉዳይ ላይ። ኢትዮጵያ community ከጀርባ ካያችሁ አሮጌ መኪኖች በጣም ነበሩ። እነሱ በአሁኑ ሰዓት የሉም። ህብረተሰቡም አያውቅም። በጣም ደግሞ የሚገርመው ነገር ቁጥጥር ኮሚቴውም ይህንን ነገር አያውቅም። በስራ አስፈጻሚም ያሉ በቦርድም ያሉ ደግሞ አያውቁም። የተወሰኑ ሰዎች ግን ያንን መኪና ይመስለኛል ተስፍሽ በሆነ ጊዜ በጨዋታ አንዳንድ ሰዎች በጣም ስለምንግባባ እንጠይቃለን። ምን ይሄ አሮጌ መኪና እንዴ ንብረት እኮ at least የሆነ ነገር ያወጣል። ሁለተኛ ነገር ደግሞ እዛ ጋር የሚቀመጠው ሰው ህብረተሰቡን ወክሎ ነው። ስለዚህ የሚደረገውን ነገር በጠቅላላ ለህብረተሰቡ አሳውቁ። መጀመሪያ እዛው በስራ አመራር ያሉት ወስነው ቃለ ጉባኤ ተይዞ ከዛ ደግሞ ህብረተሰቡ አውቁ። ለምሳሌ አሮጌ መኪና ታድሶ የሚሸጥ ከሆነ ህብረተሰቡ የሚፈልግም ሊኖር ይችላል እኮ፣ እንደዚህ አይነት ነገሮች አሉ ተብሎ ነው። እና ይሄ በድብቅ የሚደረጉ ነገሮች ብዙ አሉ። ለምሳሌ አሁን ጣሪያ ሊቀየር ነው ተብሎ የተወሰነ ብር proposal አምጥተው፣ ሌላው ደግሞ በጣም ማሳሰብ የምንፈልገው ከውጭ ያሉ ኃይሎች አሉ። አሁን ለምሳሌ በስራ ህብረተሰቡ መርጧቸው የተቀመጡ ሰዎች አሉ። ከውጭ ደግሞ ሆነው ባሻቸው ሰዓት እየመጡ እነዛን ሰዎች push የሚያደርጉ ሰዎች አሉ። አልፈውም መጥተው መግለጫ ይሰጣሉ ስለሆነ ነገር። ነገርየው መጥፎ ነው መጥፎ አይደለም ማለት አይደለም፣ ግን ህጉን የተመለከተ መሆን አለበት። ለምሳሌ ዳይሬክተር አለ። ምክትል ዳይሬክተሯ ማታውቀውን ነገር ያልተመረጠ ሰው መጥቶ በሚዲያ ይሄ እንዲህ ሊሆን ነው ሲል ይሄ በጣም በዚህ ዘመን የማይመጥን ነው። አሁን የተፈጠረው ነገር ይሄንን ላያዳግም ህብረተሰቡም ግልብጥ ብሎ የመጣው ለወደፊቱ እንዳናየው በሚለው ነው። Thank you።
አዎ፣ እንግዲህ ቅድምም አንስቼዋለሁ። ይሄ መቼም አንድ company ውስጥ ልማትም ጥፋትም የጋራ ነው እና አንዳንድ ጊዜ ሕግ አለማወቅ ከጥፋተኝነት አያድንም ይባላል አይደለ? ለምንሰራው ስራ መቼም አንድ organization ውስጥ የሚሰራው የተዋረድ ስራ ከየት ከየት እንደሚመጣ እንትን እንላለን፣ እናውቃለን። ማን ከማን ጋር እንደሚሰራ፣ ለማን እንደሚታዘዝ። So ቅደም ተከተሉን የጠበቀ ያልሆነ ነገር ሲሰራ ተጠያቂነት ሁል ጊዜ ይኖራል። የሚመለከታቸውን ሰዎች avoid የምታደርጊ ከሆነ ያ ጥያቄ ውስጥ ይከታል። ለምን የሚለው ይመጣል። ስለዚህ አሁን ጆሲ እንዳለው ደግሞ እኔ ከዚህ community ውስጥ የሚሰሩ ሰዎች old enough ብዬ ነው የማስበው። ጥሩ maturity ያላቸው፣ ማሰብ የሚችሉ፣ ማገናዘብ የሚችሉ፣ በተለይ እዛ ቦታ ላይ እመጥናለሁ፣ community ውን እዚህ አደርሳለሁ ብለው ይመጣሉ። ግን external force እንደ ድጋፍ ሊያገለግል ይችላል። ግን ሰዎች drive እያደረጓቸው መስመራቸውን ሀዲዳቸውን ማሳት የለባቸውም። አየሽ፣ ብዙ ጊዜ ችግር የሚመጣው ከስራ ባልደረቦችሽ ጋር አለመስማማት፣ አለመስራት የሚመጣው ከውጭ ሌላ አማካሪ ሲኖርሽ ነው፣ ሌላ ኃይል ሲኖርሽ ነው። እና ብዙ ጊዜ እኔ እንደ advice፣ እንደ community really ለ community ውም የሚያስቡ ሰዎች ካሉ ገንቢ ሀሳቦችን በመስጠት ብቻ እንጂ ህዝቡ የመረጣቸውን የወከላቸውን ሰዎች neglect አድርጎ ሌላ የራስ የሆነ ቡድን አቋቁሞ እንትን ማለት ትልቁ challenge የሚያደርገው ይሄ ነው። የኔ ቦታ እዛ ጋር ምንድን ነው የማበረክተው አስተዋጽኦ፣ ስራ ድርሻዬ ምንድን ነው? ደግሞ በተጠያቂነትም እኮ እጠየቅበታለሁ። እኔ ያልወሰንኩት፣ እኔ ያልፈረምኩበት፣ እኔ ያላጸደቅኩት ነገር ስራ ላይ በሚውል ጊዜ አይ ይሄን ሳላውቅ ነው የሚል እንትን የለም። ገባሽ? So ይሄ ቢሆን ጥንቃቄ ቢደረግ፣ ሰዎች ራሳቸውን ችለው እንሰራለን ብለው እስከመጡ ድረስ ያ ነገር እንደው አክብረው ከስራ ባልደረቦቻቸው ጋር ቢሰሩ መልካም ነው እላለሁ። እና ያ ለንብረት ብክነት የሚለው እንግዲህ ቅድም ጆሲ ነካክቶታል፣ ያነሱት ጉዳይ ነው። ማን ፈቅዶ ነው፣ በማን approval ነት ነው የተነሱት እነዛ ንብረቶች? ጠይቃሉ። ቁጥጥር ኮሚቴው ጠይቋል፣ ቦርዱ ጠይቋል። እውነታቸውን ነው። 5 ብር የሚሸጥ፣ 10 ብር የሚሸጥ scrap metal ቢሸጥ ይሸጣል። ለ community ው income ነው። በምን መልኩ ይወገድ፣ ወዴት ይሂድ፣ ማንም የሚያውቀው ሰው የለም። ገባሽ? ያ አንዱ ጥያቄ ነው። ሌላው እንግዲህ ከንብረት ብክነት አንዱ ያው ያለ approval ቦርዱ ሳያውቀው የሚፈቀዱ ወጪዎች ነው። በነገራችን ላይ እርምት፣ አሁን አንድ ትልቅ እርምት መስጠት የምፈልገው በተደጋጋሚ የምሰማው ገንዘብ ተበልቷል፣ ገንዘብ ተበልቷል። ማንም ሰው ገንዘብ ተበልቷል ያለ የለም። አካሄዱ community ውን አደጋ ላይ የሚጥል ነው። የስራ ቅደም ተከተል ተጥሷል። ይሄ እንደዚህ በዚህ መልኩ መሄድ ሲኖርበት ይሄ አልሄደም። ስለዚህ community ው አደጋ ላይ ነው። Of course እንደዚህ አይነት ቁጥጥር እንትኖች ከሌሉ መጨረሻው ገንዘብ ወደ መበላት ደረጃ የማይሄድበት ምንም ነገር የለም። አንድ ስራ ለ contract ጨረታ አውጥቼ የተለያዩ ሶስት አራት ሰዎችን አማራጭ አምጥቼ አንድ ነገር ካላሰራውና directly እኔ ሄጄ ከአንድ ሰው ጋር የምነጋገር ከሆነ ስንት ብር ልነጋገር፣ ሌላ option አይቻለሁ ያለየው ይሄ የምናውቀው ነው። ሁላችንም በምናውቀው ልክ የምናውቀው ነገር አለ። ምንድነው አሁን ገንዘብ ተበልቷል የሚል ሰው ካለ በዚህ አጋጣሚ እንትኑን እንዲያጠራ እንፈልጋለን። ገንዘብ ተበልቷል አይደለም፣ አካሄዱ tendency ው ያ ነው፣ community ውን አደጋ ላይ ይጥላል የሚል ነው።
ህገ ደንቡን አልተከተለም።
አዎ፣ ህገ ደንቡን፣ የስራ ተዋረዱን፣ ሰዎች መስራት ያለባቸውን ነገር ስራቸውን አልሰሩም። የተወሰኑ ሰዎች ነው፣ በጀት ጠያቂም በጀት ፈቃጅም አንድ ላይ ሆነው ነው። ስለዚህ የሚመለከታቸው ክፍሎች ሳይመለከታቸው ስለቀረ ማለት ነው። ለዛ ነው።
አዎ። ስለዚህ አሁንም በሚጻፈው ህገ ደንብ ላይ ሁሉም ሰው ህገ ደንቡን ተከትሎ ያው ይሄኛውን የነባሩን ህገ ደንብ ነው ይዞ አሁን አዲስ የተቋቋመው ህገ ደንብ አርቃቂ የሚያወጣው ከዚህኛው ተነስቶ ነው። ስለዚህ እነዚህ ነገሮች እኩይ ካለባቸው አሁንም ቢሆን እነዚህ ነገሮች ህገ ደንቡ መጻፉ ህጉን እስካልተመሩበት ድረስ፣ ህገ ደንቡ እስካልተሄደበት ድረስ ህገ ደንቡ መጻፉ point ላይኖረው ይችላል ማለት ነው። ምክንያቱም የነበረውን ከዛ ከበፊት ተጽፎ የነበረውን ህገ ደንብ እየተመሩበት አልነበረም። That's why ይሄ ጥያቄ የተነሳባቸው እነሱ መሀል። ምክንያቱም ህገ ደንቡን ቢከተሉ ይሄ ጥያቄ አይነሳም። ህዝቡም ውስጥ ደግሞ ከበፊትም ጀምሮ ብዙ ሰው የሚያነሳው እዛ ቤት ውስጥ ብር ይበላል፣ ብር እንትን ይላል የሚሉ ጥያቄዎች ይመጣሉ በየፊናው። ግን እሱን እኛ የምንመልሰውም ነገር አይደለም፣ የምናውቀውም ነገር አይደለም። ግን እንደ ህገ ደንብ አርቃቂዎች አሁንም ቢጻፍ ይሄን ነገር አዲሱ ይመረጣል የሚባለውም እስካልተገበረው ድረስ የህገ ደንቡ መጻፍ ብዙም ጥቅም ላይኖረው ይችላል። ስለዚህ አሁንም ቢሆን ህገ ደንቡ መከተሉ መልካም ነው እንላለን። ግን
ፌሲ፣ እዚህ ላይ እድሉን ከሰጠሽኝ አንድ አስረግጬ መናገር የምፈልገው ነገር አለ። አንዳንድ ጊዜ ጥፋት ነው ብለን የምናስበውን ነገር በተለያየ አጋጣሚ ከብዙዎች ጋር ስለምንቀራረብ ልክ ሆነው ያስረዱናል። አሁን ለምሳሌ እኛ የምንናገረው ነገር ኢትዮጵያ community አካባቢ ሁሉም ሰው በሚችለው አቅሙ ማገልገል አለበት። ለምሳሌ አሁን አዲስ ዓመት አለ፣ አድዋ ሊሆን ይችላል፣ የተለያየ ልማት ሲሆን የሰው ኃይል ያስፈልጋል። ሁሉም ሰው መጥቶ ያገለግላል። ስለዛ ነገር ሚዲያ ላይ ወጥቶ አስተያየት መስጠት ይችላል። ግን ያለው በቦርዱ በስራ አስፈጻሚ ታውቆ ቃለ ጉባኤ ተይዞለት approve የተደረገ ነገር ላይ አሁን ይህንን ስንናገር ለህብረተሰቡ ብዥታ እንዳይፈጠር እኛ እያለን ያለ ነው ህዝብ የመረጣቸው ሰዎች ተግባብቶ ተናበው ህገ ደንቡን አክብረው ስራ ይስሩ። ግን ኑ አግዙን የሚባሉ ብዙ እውቀት ያላቸው ሀገር የሚወዱ ሰዎች ሲመጡ በተፈቀደላቸው፣ ለምሳሌ ስራ አስፈጻሚ ላይ ያለው ግማሽ አካል ሳያቅ፣ ቦርድ ላይ ያለ አካል ግማሽ ሳያቅ፣ ቁጥጥር ኮሚቴ ሳያቅ ከውጭ ያሉ ሰዎች ተወያይተውበት ባንዲራ ዝቅ ካለ በኋላ ቢሮ ገብቶ የሚደረገው ነገር ለአንዴና ለመጨረሻ ጊዜ ይስተካከል ነው። እንደው cause ኡን እናንሳው ነው እንጂ ይሄ ዳግመኛ ላይመጣ February 2 ህብረተሰቡ ተማምኖ ወደፊት ቀጥሏል። Thank you ድጋሚ እድሉን ስለሰጠሽ።
ግን እንደው ይህንን አያይዘን እንደ ወጣት የምትሉትን፣ እርግጥ ነው ኢትዮጵያ community ወጣት ይፈልጋል፣ ያስፈልገዋል። ከማንም ከምንም ነገር በላይ ወጣቱ መምጣት አለበት። ምክንያቱም ነገ ትልልቁ ሰው ሲያልፍ ወጣቱ መግባት ስላለበት። ብዙ ሰው ጋር ግን ጥያቄ የሆነ ጥያቄ ያለ ይመስለኛል። እንደ ህዝብ፣ እንደ ራሴ ሀሳብ ግን ብዙ ሰው ጋር አለ ብዬ እንደማስበው እናንተም እንደ ወጣት ኢትዮጵያ community ወጣቱ እንዲመጣ ኢትዮጵያ community ምንድን ነው ማድረግ ያለባት? እንደው ህገ ደንቡ ላይ መካተት ካለበት እንዲካተት እንደ ሀሳብ ልንሰጠው ይገባል ብላችሁ የምታስቡት ወጣቱ መምጣት ስላለበት አንድ የጎረበጠው ነገር ኑሮ ነው ወይስ ለምንድን ነው ወጣቱ እዚህ ኢትዮጵያ community የማይመጣው ወይስ አልተመቸ ነው? እስቲ እንደው እንደ ሀሳብ ትንሽ ሀሳብ መስጠት የምትችሉና ለወጣቱ መንገር ያለባችሁ መልእክት ማስተላለፍ ያለባችሁ።
መጀመሪያ አንቺን ላርምሽ። እዚህ ጋር አንድ ወጣት ነው ያለው እዚህ ጋር እና እናንተ እንደምራችሁ ወጣት
ለሱ ይቅርታ ጠይቃለሁ። ወጣት እንደ ወጣት መስላለሁ ብዬ ነው።
I'm just kidding፣ ቀልድ ጨዋታውን ነው። ይህችን ቀልድ ከቀለድኩኝ ለተስፊሽ ቅድሚያ ልስጥና መለሰ።
ተስፍሽ።
እንግዲህ አይ አንድ አባባል አለና ይቅር ብቻ ለዛሬ አልፌዋለሁ።
ተንፍሰው ከካሜራ በኋላ ዘራፍ ከምትል አሁን ዘራፍ።
አንድ ልተወው ይቅር፣ አሁን ለጊዜው ብቻ ስላከበርከኝ አመሰግናለሁ።
በቃ አንተ ካላሳመነ ይቅር። Okay፣ አባላት በማብዛት ላይ ባልሹ ተስፊሽ ልቅደምህና ፌሲም የራስሽን ሀሳቡን አነሳሽ እንጂ የምትሰጪው ሀሳብ ይኖራል። እኔን ምሳሌ ልስጥሽ። እኔ አሁን ቺካጎ በነበርኩበት ሰዓት ብዙ ለህብረተሰቡ ጋር እያስተባበርን እየተባበርን ስራ እንሰራለን። Even በሆነ አጋጣሚ የወጣቱ ተወካይ ሁሉ ተደርጌ የቀረብኩበት መድረክ አለ። ወክዬም ብዙም ስብሰባ ላይ ተሳትፌያለሁኝ። Community ውም ቁልፍ ሰጥቶኝ ንብረት የማስቀምጥበት መኪናም ሰጥቶኝ ሁሌ እዛ አለው። ግን ኢትዮጵያ community ብትሄጂ የኔን ስም አታገኙ መዝገብ ላይ፣ አባል አይደለሁም። አትላንታም ስትመጪ እንግዲህ 4 ዓመት አንድ ወዳጄ እንደውም የሆነ ጊዜ ወስዶኝ በሆነ አጋጣሚ ለስራ ተመልሼ ቀረሁኝ። ግን አትላንታ የኢትዮጵያ community ኢትዮጵያዊነት ባለበት ላይ ሁሉ እኔም ሙያዬም አለ፣ ሁሉም ያቀኛል። አሁን ብዙ ሰዎች surprise ይሆናል። እኔ ምሳሌ ሰጥቼ አሁን በዚህ አጋጣሚ አባል ሆኛለሁ። እዚህ ላይ ግን አንድ አባልነት ለማግኘት ሲሄድ ያየሁት ነገርና ቪዲዮ ያስኩት አለ። ቪዲዮ እንኳን ይቅር፣ ግን ለመማሪያ ስለሚሆን አሁን ከ February 2 በኋላ የአትላንታ አየር በነጭ እርግቦች ተሞልቷል። በአራቱም አቅጣጫ የሰላም ድምፅ ነው እየተሰማ ያለው። ይሄ በጣም ደስ ይላል። አሁን ከኛ የሚጠበቀው ምንድን ነው? አሁን ለምሳሌ 2000 አባል ነው ያለው። ከ50 ሺህ እስከ 70 ሺህ ደግሞ በእርግጠኝነት ከዛም በላይ ነው የሚሆነው አባል አለ ተብሎ ይጠበቃል። ይሄ ኃይል አሁን እዚህ ጋራ የምንመጣው ከጀርባችን ብዙ ወጣቶች አሉ። ብዙ በልህ ኢትዮጵያ community ለማገልገል በዚህ አጋጣሚ የዶክተሮች አሉ ወደ 23 የሚሆኑ ይህን group join አድርገውታል። የተለያዩ ደግሞ በረጅም ጊዜ ኢትዮጵያ community ን ከልብ የሚረዱ ሰዎች የዚህ አባል group ናቸው። አሁንም በአመራር ላይ ያሉት ወደፊትም የሚፈጠሩት አንድ ቋት ውስጥ እንገባለን። አሁን ሰባት ህግን መተዳደሪያ ደንብን የሚያረቁ ሰዎች ተመርጠዋል። በ skeleton ኑ ያው ደረጃ ይኖረዋል። ያን ቦታ ከሚይዙ ሰዎች ግን በጀርባ ሁላችንም በየሙያችን ኢትዮጵያ community መሰባሰቢያችን ይሆናል። ለምሳሌ የ IT group ሊኖር ይችላል፣ የሕክምና ሊኖር ይችላል። ይሄ አንድ አባላት የምናበዛበት ነው። ግን በዚህ አጋጣሚ ዛሬ አውጀነዋል። ሁለታችሁም ታግዙኛላችሁ። ከዛሬ ጀምሮ ባገኘነው አጋጣሚ እኛም ጓደኞቻችንን ቤተሰቦቻችንን ሁሉ ወደ ኢትዮጵያ community እየወሰድን ማስመዝገብ አለብን። ሌላው ደግሞ ተነጋግረን ኦንላይን ላይ ማንኛውም ኢትዮጵያዊ የሚጠበቅበትን የጆርጂያ መታወቂያ እያስገባ easy way ካለበት በስልኩ member እንዲሆን እዛ ድረስ እንዳይመጣ እሱንም እየተነጋገርን ብዙ አሁን በፍቅር የምንሰራው ስራዎች አሉ።
ሌላው ነገር ከዚህ በፊት ኢትዮጵያ community እየቀረ ኢትዮጵያን አይወድም ማለት አይደለም። እዛ ጋር ገፍቶ የሄደው ደግሞ ይመሰገናል፣ ጥሩ ነው። ግን ኢትዮጵያን እየወደደ በሚያየው ነገር ጊዜ የሚጠብቅ ሰው አለ። February 2 ላይ አዳራሹ ሞላ። አቶ ተሻገር ረጅም ጊዜ በስራ አመራር የነበሩና ምን አሉ? እንደዚህ አይነት ህዝብ አይቼ አላቅም። አየሽ፣ ተስፋ አለ ሲባል ሰው መጣ። አሁንም መልካም ነገር ካለ ሰው ግልብጥ ብሎ ይመጣል። Front desk ላይ የገጠመን ነገር ልንገርሽ። ሄድንና ብዙ ሰው ቀስቅሰናል። ለዚህ ያው ሰው እንዲገኝ ነው፣ አባልም የሆነ አባልም ያልሆነ። ስልክ ስንጠይቅ መታወቂያ ቅጽ ሞላን ምናምን ምናምን እየተደረገ የጆርጂያ መታወቂያ ሰጠው። ልክ ልከፍል ስዘጋጅ ዛሬ አትከፍልም ተባለ። እንዲህ ለምን? የሆኑ አካላቶች አሉ፣ ለእነሱ እንልክና እነሱ approve ሲያደርጉት እንደውልልሃለን። ያው እኔ የመሰለኝ ትንሽ እንቅስቃሴ ላይ ስለነበርን የእኛ አይነት ሰዎች እዚህ ቦታ ላይ እንዳይገኙ ተፈልጓል ብለን በንጋታውም ሌሎች group ኦች ነበሩ። እንደውም የእነሱ ማደስ ነው። በዛ አጋጣሚ አቋርጠውት ኢትዮጵያ ሲሄዱ እሱን ለመቀጠል እነሱም እንደዚሁ አይቻልም ተባሉ። በኋላ ላይ ግን እኔ ሰዎችን እየዞርኩኝ በየንትን ቪዲዮ መጠየቅ ጀመርኩኝ። አባል ናችሁ አባል አይደላችሁም ብዬ ትልቅ ሴትዮ አባል አይደለሁም አሉ። ለምን ሄድኩኝ? ይሄ ሌላ ጊዜ ነው። መዘገቡኝና ሌላ ጊዜ ተመልሰሽ ነው ያሉ። በጣም ተናደድኩኝ። መታወቂያ ይዤ አባል ልሁን ብዬ ፈገግ ብሎ እንዴት አይቀበሉ? ይህ እንደዚህ አይነት ምክንያት ያላቸው ሰዎች አሉ። ግን አሁን በሚፈጠረው የሰላም አየር እናውጀዋለን። ወደፊትም ብዙ የምንሰራቸው ስራዎች አሉ በጋራና በህብረት። በእርግጠኝነት በ6 ወር ጊዜ ውስጥ ተባብረን 2000ን 8000 ጨምረን 10,000 የማድረግ ዘመቻ እንጀምራለን። Thank you።
እናመሰግናለን ጆሲ፣ ቅና ብለን ተባብረን እናስገባለን።
Thank you።
ተስፍሽስ እስቲ በወጣቱ ዙሪያ የምትለው ነገር?
አዎ፣ እንግዲህ አባል ያው አባል ማብዛት ይቻላል። አባል የምናበዛው እንዴት ነው? እኔ በመጀመሪያ ደረጃ ጥሩ foundation ያስፈልገናል። ጥሩ foundation ኣችን ምንድን ነው? ሰዎችን የምንቀርጸው፣ ወጣቱን የምንተካው በስነ ምግባር ነው። ገባሽ? የቀደሙት መልካም ስነ ምግባር ሲያሳዩን፣ በመነጋገር administration ኑን ሲያስተካክሉት፣ community ውን የሆነ ከፍታ ላይ ሲያደርሱት ወጣት መተካት ይቻላል። ትልቁ ችግር የጎተተን ምንድን ነው? እኔ አሁን ጆሲ ብሎታል። እኔ እንግዲህ ወደ 20 ዓመት ሆነኛል አትላንታ ላይ። ያው የ2 ዓመት ልጅ ሆኜ ነው የመጣሁት። አሁን 22ኛ ዓመቴ ነው።
እና በፊት ነው በኋላ?
በጣም ያስጠላ ነበረ ያኔ community። ይኸውልሽ community ስንቴ almost ሶስቴ ምናምን ሁለቴ ሶስት ጊዜ አባል የተለያዩ እንትኖች በመጡ ቁጥር ምንም ደብዛው የጠፋ በጣም የሚያስጠላ ነበር። ያው ግለሰቦች ይጀምሩታል፣ ይበትኑታል። በቃኝ ብዬ እቀመጣለሁ። በእልህ ደን መዘጋ እኔ ለአንዴና ለመጨረሻ በቃኝ ብዬ ትቼው ነበረ። So ለምንድን ነው? አስተዳደሩም ስሩ የተበላሸ ነው። ገባሽ? እና በነገራችን ላይ ወጣቶች ያልከው በወጣትነቴ ነው community የጀመርኩት። ያው አሁን እዚህ ደረጃ ላይ ተንከባሎ ደርሶ
አልተወለድኩም።
ተንከባሎ ደርሶ ነው። እና ለምንድን ነው አሁን ወጣቱ ብዙ ጊዜ መልካም ነገር ካላየ መሸሽ ይፈልጋል፣ አይመጣም፣ ኃላፊነትን አይወስድም። እና encourage ልናደርገው ይገባል። በየአመቱ ሲመጣ የሆነ ደረጃ ላይ ማድረስ መቻል አለበት። ብዙ ሰው ምንድን ነው ትልቁ ችግር ብዬ የምለው እንደው እንደ ድክመት እዚህ ሀገር አንድ ችግር ሲፈጠር ብዙዎቻችን በጥቂቶች ጩኸት majority ው እዛ ውስጥ መግባት አይፈልግም። ገባሽ? ተሸሽጎ መቀመጥ ነው የሚፈልገው። እኔ ምን ያደረገልኝ ኮሚቴ? እስቲ አሁን በበዓል ጊዜ የሚመጣውን ህዝብ ተመልከች። ዘር የለ ምን የለ ኢትዮጵያ። እኔ ያ ነው ኢትዮጵያዊ ብዬ የምጠራው። ያ በአመት አንዴ የሚመጣበት ነው። በእርግጠኝነት ነው የምነግራችሁ leader ኦቻችን ሲሰሩ በጥሩ መንፈስ ቢሰሩ፣ ጭቅጭቅ ቢያስወግዱልን፣ ይሄ ፖለቲካውን፣ ሃይማኖቱን፣ ዘረኝነቱን ትተውልን በመልካም at least እዚህ ሀገር መልካም አየር እንደው እንዲሸተን መኖር መቻል አለበት።
ይሄንን ይዘት ይዘው ወደ community ባይመጡ እኔ እንደ ልመናም ጭምር ነው ስለ እውነት የማስተላልፈው። ምክንያቱም አብዛኛው ልጆቻችን እዚህ ነው ያደጉት፣ ተወልደው ያደጉት። እኛ እኮ እንሄዳለን። አሁን ስንት ዓመት ነው የሚቀረን? 5፣ 6፣ maximum 10፣ 15 ዓመት። እሱን guarantee አይደለንም፣ እግዚአብሔር እድሜ ከሰጠን ነው። ማን ነው ተረካቢው? ልጆቻችን፣ ዛሬ የወለድናቸው ልጆች ነገ ሲጨርሱ እነሱ ያኔ በተሻለ አቅም ነው የሚመጡት። ለ community ው የተማሩ ናቸው። እዚህ ነው የምናስተምራቸው። ያውቁታል፣ ሁሉ ነገር ቋንቋቸው፣ የተማሩበት ሀገር ነው፣ ያውቁታል። ትልቅ ደረጃ ያደርሱታል ብዬ እኔ ተስፋ አለኝ። ለእነሱ ግን ዛሬ foundation ካልጣልንላቸው እንደዚሁ another 10 years, 15 years የምንቀጥል ከሆነ እነሱም እዚህ ጋር መምጣት አይፈልጉም። ምክንያቱም እዚህ ነው ያደጉት፣ straightforward ናቸው የዚህ ሀገር ልጆች። እንደኛ ሀገር አይደሉም። እኛ ይህንን መተው መቻል አለበት። መቼ? ዛሬ በየቤታችን እኮ አሁን ይህን ቁርቁስ ስናወራ እኮ የሚሰሙ ልጆች አሉ እኮ። እኔ ልጄ "What's going on ኢትዮጵያ community" ብላኛለች። እና ምን ብለህ ነው የምታስረዳው? ይሄ ነው ትልቁ ነገር። እባካችሁን እባካችሁን፣ እኔ ስለባለፈው አይደለም። አሁንም እዚህ ሀገር ላይ ለ community ው ከመጀመሪያ ጀምሮ ለታገላችሁ ሰዎች ይኸው ዝቅ ብዬ በክብር በክብር አመሰግናለሁ ስለ እውነት። ምክንያቱም እነሱን ክብር ሰጥተን ግን ከዚህ በኋላ ወደዛ መመለስ የለብንም። So አባላቱ የሚበዛው ያንን ስናሳልፍ progress፣ ጥሩ progress ስታይ ነው ሰዎች የሚመጡት፣ encourage የሚሆኑት። ስለዚህ ፌስዬ አባላት ይበዛል። እኛ አሁን ባላነሳውም ሌላም ደግሞ method ነበረ አባላት ለማብዛት ያሰብነው።
ምን አመጣልኝ መሰለህ አንተ ስትናገር ወደኋላ እንመለስና ያው እኛም መተን እናንተ ደግሞ በብዛት በቅርብ የምታውቋቸው፣ እኔ ደግሞ የተወሰኑት ላይ የደረስኳቸው ነፍሳቸውን ይማረውና እነ ዳዊት፣ እነ ቴዲ፣ እነ መልካሙ እና ቲጂ፣ አሁን እነሱ በተሻላቸው መጠን ለኢትዮጵያ community ለህብረተሰቡ ጥሩ ግልጋሎት ሲሰጡ እንደሁም የአትላንታ ምልክት እስከ መሆን የደረሱ ሰዎች ናቸው። ግን ህብረተሰቡ ጋርና ቤተሰብ ጋር ያለ ቅሬታ አለ። ህይወታቸው በሚያልፍበት ሰዓት የቀብር ማስፈጸም ፕሮግራም ሊደረግ ሲል የኢትዮጵያ community አዳራሽ ቤተሰብ በሚመጣበት ሰዓት እዚህ ጋር ማስተዋል ያለብን እነሱና ብዙሀን ሰዎች ለህብረተሰቡ አገልግሎት የሚሰጡ ቤተሰብ ላይ ትልቅ መስዋዕትነት ይከፍላሉ። ለምሳሌ ልጆቻቸውን አያገኙም በተገቢ ሁኔታ፣ ባለቤቶቻቸውን፣ የቤተሰብ የሚባለውን ነገር በስብሰባ በተለያዩ ነገሮች ስለሚያሳልፉ መስዋዕትነት ከፍለው ነው የሚመጡት። ግን at least ሲሞቱ ደግሞ ለሀገር ለህዝብ እየለፉ ቤተሰብ ኢትዮጵያ community አዳራሽ ብሎ ሲመጣ አባል ናቸው አይደለም፣ እነሱ ፊት እንደውም መነገር የለበትም። በጀርባ አባል እንኳን ባይሆኑ በተለያየ ምክንያት የሚደረግ ነገር ተደርጎ በሌላ በኩል ነው። ይሄ እንደ ግል ባይደገም መልካም ነው ብዬ የምለው። ምክንያቱም እንደዚህ አይነት ነገሮች ከኢትዮጵያ community ያርቃሉ። እንዴት ተብሎ ነው የነዛ ልጆች ከዚህ በኋላ ለኢትዮጵያ community ጥሩ ስሜት የሚኖራቸው? እነዛ ዘመድ ይኖራቸዋል።
አዎ ጆስዬ፣ ይሄን ካፍህ ልውሰድና እኔ አሁን
ካፌ እንደወሰድኩት ካፌ ወሰድ።
በዚህ አልስማማም። የማልስማማበት reason ልንገርህ። መቼም አንድ እንትን ህግና ደንብ አለው። አንድ የማምንበት ነገር አለ። Okay፣ community ው ማንም ሰው ለአባላት በ discount ይሄን ያክል አከራያለሁ፣ አባላት ላልሆኑ ሰው በነፃ የምሰጠው ሰው የለም ከተባለ አንድ ነገር ነው። እኔ አሁን ባልተጻፈ ህግ ላይና በተጻፈ ህግ ላይ ብንመረኮዝ ጥሩ ነው። አገልግሎት ልትሰጥ ትችላለህ። አባል ካልሆንክ ግን period አባል አይደለህም። በነፃ ማግኘት አለብህ ወይ የሚል የተጻፈ አለ። ካለ ትጠቀማለህ። እኔም I personally ነው ምልክ፣ እኔ አሁን እኔ ሌሎች ይመጣሉ እንደዚህ ካልተደረገላቸው አልስማማም። እኔ ስላገለገልኩ ለ community ው ሳገለግል እኮ ፈቅጄ እኮ ነው። እኔ ብድር እየሰጠኋቸው አይደለም ለ community ው፣ ፈቅጄ community ን ላገልግለው ባለኝ ሰዓት ብዬ ነው የምመጣው። ግዴታዬን መወጣት አለብኝ። በአባልነት መመዝገብ አለብኝ። ግዴታዬን አውቀዋለሁ። የተመዘገበ አባላት ምን ያገኛል? ይሄን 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 benefit ያገኛል። According to that ነው benefit ላገኝ የምችለው እንጂ አሁን አንተ ባልከው አልስማማም ጆስዬ። በቃ ሰዎች ስላገለገሉ ለ community በእድር አለ፣ አባልነት አለ፣ አውቀዋለሁ፣ ህጉን ያውቀዋለሁ። ግን እኔ ስላገለግኩ exceptional ነገር ይደረግልኝ ብዬ አልጠይቅም። ይሄ ምን ይመጣል? Conflict of interest ያመጣል። ዞሮ ዞሮ ገባክ? የእዛ ውስጥ የሚያገለግሉ ሰዎች እህት ሊሞታቸው ይችላል፣ ወንድም ሊሞታቸው ይችላል፣ ሌላም ሰው ሊኖር ይችላል። ለአንተ የተደረገው እኔም እፈልገዋለሁ ዛሬ።
እመነኝ፣ ሌላ የሚቀጥለው ችግር የሚያመጣው አንተ እዛ ስላገለገልክ volunteer መጥቶ አንድ ቀን፣ 2 ቀን፣ 3 ቀን ያገለገለ ሰው ያንን ነገር ይፈልጋል። ክፈል ስትለው እንዴ ከላይ አባል ሆኖ ነው እንዴ ከፈለ?
ከፍል ውሰደው ደግሞ እኔ
ውሰደው።
አንተ በምትለው 100% እስማማለሁኝ። እዛ ጋር የተቀመጡ ሰዎች የ community ውን ሕግና ደንብ ማስከበር አለባቸው። ምንም ጥያቄ የለውም። እሱም በሚመለከት ጉዳይ አይደለም። እኔ አሁን ለምሳሌ አንድ አባል ሲሞት እዛ ቦታ ሲጠየቅ የሚከፈል ክፍያ አለ አይደለም? አሁን ልጅ ሚስት ሀዘን ላይ ሆኖ ይመጣሉ። አሁን እነዛ ሰዎች እኮ ለምሳሌ ሚዲያ ነበራቸው አይደለም? በተለየ ሁኔታ የኢትዮጵያ community ሲመጣ አይ የ community ያችንንማ አናስከፍልም ብለው በነፃ ይሰራሉ። አገልግሎት እየሰጡ ነው ማለት ነው። እኔ ህግ ይጣስ እያልኩክ ሳይሆን ልክ ሲመጡ አይዟችሁ ቁጭ በሉ ትልና በጎን ወጥተክ በስራ አመራር ይህን ነገር እንዴት እንሸፍነው፣ ለምሳሌ እንዲህ ብር ነው የሚከፈሉ አይደለም? የሆነ ህብረተሰቡን ወይ ደግሞ ፕሮግራሙ ይደረግና ከህብረተሰቡ አሁን እኔ ለምሳሌ አንተ ለገሌ ብትባል ደስ ብሎ ሰው ይሰጣል። እንደገና ደግሞ የምስጋና ፕሮግራም በኢትዮጵያ community ቤተሰቦቹ በተገኘበት የሻማ ማብራት መደረግ አለበት። ክብር ስትሰጥ፣ ላገለገለ ሰው እውቅና ስትሰጥ ጆሮዎች ሁሉ ወደዛ ያነጣጥራሉ። የነዛ ቤተሰብ ዘመድ አዝማድ ለቅሶ ላይ የተገኘ ሰው ሁሉ ጥሩንም መጥፎንም ይሰማል። በእንደዚህ አይነት ክብር እኮ እገሌ ተቀበረ፣ community ውም ተሳትፎ አደረገ ሲባል ልክ መጥፎ ነገር አዳራሽ ከለከሏቸው ሲባል ሊቀበር የመጣ ሁሉ ይሰማል እስከ ሰልስቱ። ይሄ ለኢትዮጵያ community ስም ጥሩ አይደለም። ስለዚህ መሪ ላይ የምንቀመጥ ሰዎች የምንሰጥ ህግና ደንቡ እንዳለ ሆኖ ለዛ ሰውዬ የሚገባውን ክብር ለሰጠው ያክል መስጠት አለብን ነው ወንድሜ። Thank you።
አዎ፣ አይ አሁንም አልስማማም። እንደው በአጭር እንቋጨው ካልሆነ አሚን ክብር ልንሰጠው ሻማ ማብራት ልናደርግለት እንችላለን ለሚለው እስማማለሁ። ግን አሁንም እንደው ይሄን interview ለምትሰሙ ሰዎች ከኢትዮጵያ community benefit ለማግኘት፣ አዳራሽ ለማግኘት፣ በለቅሶ በምን ለምን you have to be a membership። ሌላ በህግ የሚያስቀምጡትን አናቅም። እኔ እማላምንበት ነው። አዎ፣ እከሌ ያገለገለ፣ እከሌ ያገለገለ የተለየ favor ለሚለው you personally አዳራሹን cover አድርገህ ልታስቀምጣቸው ትችል ይሆናል። እኔ ነገርኩ። እኔ እንደ ራሴ እንኳን አባል
ሁለታችሁም እንግዲህ ክርክራችሁን ማስቆም የምችለው እኔ ብቻ ነኝ። ውሳኔ በክርክራቸው እኔም ሀሳብ ከሰጠው ክርክራችን እንዳይቀጥል ሀሳቤን እኔም ወደ ጎን ልተውና ሀሳቡን ወይም ውሳኔውን ለእናንተ እሰጣለሁ። በ February 2nd ግን ውሳኔ ተሰጥቶ ነበረ። በጣም ጥሩ ውሳኔ፣ ሊበረታታ የሚገባ፣ ህገ ደንቡ እንደ አዲስ መረቀቅ አለበት፣ እንደ አዲስ መስተካከል ያለበት ተስተካክሎ መውጣት ያለበት ወጥቶ መግባትም ያለበት ገብቶ መጻፍ አለበት ተብሏል። እስቲ በዛ ህገ ደንብ ላይ እስቲ እንደው እንደ ሀሳብም መግባት ይኑርበት ቢካተት ጥሩ ነው ለኢትዮጵያ community ይሄኛው ሀሳብ ቢገባበት፣ ካለውም ላይ ደግሞ እንደ አባልነት ተስፍሽ መቼም ህገ ደንቡን በደንብ ታውቀዋለህ ብዬ አስባለሁ። እንደው በዛ ላይ ደግሞ ቅሬታ አለኝ፣ ይሄ ህገ ደንብ እዚህ ቦታ ላይ ያለው ደግሞ ቢወጣ ብለህ የምትለው ሀሳብ ካለ፣ አንተም ጆሲም ደግሞ እስቲ መውጣትም መግባትም አለበት ብለህ የምትለው፣ የአባልነትም እንዴት አድርገን አባል ልናበዛ እንደምንችል እንዳልከው ቅድም እንዳነሳ ነው እንደ ወጣትነትም social media ውን ደግሞ በሁለት ይዛችሁት ነበር በግራና በቀኝ። እሱስ ምን አስተዋጽኦ አደረገ? ህዝቡስ ጋር እንዴት ደረሰ? ህዝቡስ ጋር ስታደርሱት ህዝቡ በምን መልኩ ነበር ተረድቶ? ያ ሁሉ ሰው የመጣው መቼም በዚህ social media ነው። ያው ጊዜውንም ተከትሎ social media ጥሩ መልእክት ማስተላለፊያም ሆኖ ስላለ በዚህ ጊዜ ህዝቡ እንዲህ ተነቃቅቶ እንዲመጣ ያደረገውም የእናንተ ርብርብ ነው። በዚህ አጋጣሚ ደግሞ እኔ እናንተን አመሰግናለሁኝ። በዚህ ላይ እስቲ የምትሉት በውሳኔው ላይ የምትሉት ነገር ካለ።
እኔ ልቅደም ወይስ?
አዎ እንዴ በእድሜ ያደርጋል።
በጣም ሽማግሌ ነህ ብሎሃል እንግዲህ
አዎ፣ እግዚአብሔር ያክብርልኝ። እንግዲህ ያው መቼም እኔ የደረስኩበት ባይደርስም።
አሚን እንደርሳለን።
እሺ፣ አዎ፣ ህገ ደንቡ እንግዲህ ዋናው አንደኛው ትልቁ ጭቅጭቅ ያለው ህገ ደንቡ ነው እና ህገ ደንቡ ሙሉ ለሙሉ ጥለው አዲስ ይጽፋሉ የሚል እምነት የለኝም። ያው አጨቃጫቂ በሆኑ ህገ ደንቦች ላይ ማሻሻያ ያደርጋሉ። በተለይ አሳሪ ህገ ደንቦች ያስፈልጋሉ። ምክንያቱም አሁን በጣም ብዙ ጊዜ ካየነው trend እዚህ ሀገር አንድ organization በተለይ በቤተ ክርስቲያን አካባቢ ዙሪያ የምናየው ነገር ይጨቃጨቁና ለሁለት ይከፈለ ወደ አንዱ ነን። ኢትዮጵያ community ግን በዛ በጠነከረ አለት ላይ የተመሰረተ ህገ ደንብ ያስፈልገዋል። ክፍተት የምንላቸውን ቦታዎች ነው አሁን የሚዘጉት። እኔ አንዱ አሁን ህገ ደንቡ ካጨቃጨቀው ጦርነት እንትንነት አይነት አሁን እንግዲህ አድዋ እየመጣም አይደለ፣ የውጫሌ ውል አይነት ነገር ስላለው ነው። አማርኛውና እንግሊዘኛው ትንሽ ያቺ ናት አሁን ክፍተት ፈጠረች የተባለው። እንትን ላይ amend ማድረግ ይችላል ይላል፣ እኛው ደግሞ ማሻሻል ይችላል በ2/3 ድምፅ ይላል። እንግዲህ እነሱ amend እና ማሻሻል ይችላል የሚለው ማጽደቅን አይጨምርም። እንግዲህ ያቺ ክፍተት ናት አሁን ትልቁ እንትን ያለችው። Anyway እኔ ትልቁ ነገር ምንድነው ያጨቃጨቀው፣ ህገ ደንብ anytime ሊነሳ ሊሻሻል ይችላል። ያ ሁልጊዜ ፍጹም አለ ካለው ነባራዊ ሁኔታዎች ያስፈልጋሉ ከሚባለው አይደል በየጊዜው የሚሻሻለው ህገ ደንብ። ትልቁ point ያው ህገ ደንቡ ከእንትን ላይ ስለተነሳ ነው። ከማን ማንሳት በማይገባው ሰው፣ የስራው አመራሩ ማንሳት የማይገባው ሰው ስላነሳው ነው። ቅሬታ ቢኖረው እንኳን ያንን ህገ ደንብ ለማን ነው መጠየቅ ያለበት? ለቦርዱ። ቦርዱ ማንሳትም መለጠፍም mandate ያለው ቦርዱ ነው። So እነዚህ ቦርዶች ያቀረቡትም የተመረጥነው በዚህ በተለጠፈው ህገ ደንብ ነው። ሲነሳ ቅሬታ ካለው ለቦርዱ ቅሬታ አቅርቦ even ተፈራርሞ የተቀበለው ስራ አስፈጻሚው ያለውን ህገ ደንብ ነው ተፈርሞ የተቀበለው። ያንን ህገ ደንብ ካየው አልፈርምም ይሄን ህገ ደንብ ሳታወርዱልኝ ማለት ይችል ነበረ። So ያ ነው ያጨቃጨቃቸው። እኛ በተቀበልነው ህገ ደንብ ነው የምንሰራው ቦርዱ። ሲቀጥል መውረድ ካለበት መሻሻል ካለበት mandate ኡ ያለን ቦርዱ ነው። ለምን እንዲያረግ እሱ ደግሞ በማን አለብኝነት ነው ያነሳው። አንዱ ትልቁ ጭቅጭቅ ያ ነው። እኔ አስታውሳለሁ፣ እኔ ምርጫ ውስጥ ተካትቼ ነበረ እና አስመራጭ ኮሚቴዎች ደወሉልኝና ጠየቁኝ አንዳንድ ነገር ያለ ቅሬታ ካለ ምናምን ብለው ያው ያለኝን ቅሬታም ነገርኳቸው። የመጨረሻው maybe ጆሲ አልነበርክም መሰለኝ፣ General Assembly ታስታውሻለሽ? ምርጫ እንትን የነበረ ጊዜ ይሄ ህገ ደንብ ሲመጣ ማለት ነው። So ምን ሆነ ያኔ ይሄ በውክልና የሚመጡት አባላቶችን በተመለከተ ይሻሻል አይሻሻል በሚል እንዳውም አንድ አሁን ከስራ እንትን ለቀዋል መሰለኝ አንድ ሰው አስታውሳለሁ። ይሄ mandate አላችሁ እናንተ ለምን ለጄኔራል ለህዝቡ አመጣችሁት? ይሄን ፌሶን አንቺም ታስታውሻለሽ።
አቶ ወርቅሸት ነው።
አዎ፣ አይ ስሙም እንደው ስም ባለማንሳት የሚለው ነገር ነው።
ቪዲዮ ላይ ስላለ ተደጋጋሚ ስለሚነሳ።
ስላለ okay። አዎ፣ እና በጣም የሚገርመው ያኔ የውክልናን እኔ I personally ውክልናን አልደግፍም ነበረ። ውክልናን ከሚደግፉት አካላቶች አንዱ ነበሩ። የውክልናን እንትን ሰው ምን ሆነ፣ ይህን mandate አላችሁ ተውት ሲባል ያው በዛ ቀረና መጨረሻ ላይ በጭብጨባ አዘጉትና በቃ በድሮ እንመራ ድምፅ በጭብጨባ በሆታ ተዘጋ። ፌሲ ታስታውሻለሽ? መጨረሻ ላይ ተነስቼ እኔ እንደው mic ከልክለውን ስለነበረ እኛ አካባቢ እባካችሁን 200 እና 300 ሰው ባነበረበት ህገ ደንብ የወጣ ህገ ደንብ ዛሬ 3000 2000 አባላት አለን። ሌላ General Assembly ጠርታችሁ ይሄ ህገ ደንብ ይሻሻል። ይሄ ሁሉ ህዝብ የተበተነው ደስተኛ በንዴት ነው የተበተነው። ነገ ተመልሰን ሌላ ችግር ውስጥ ልንመጣ እንችላለን። ዛሬ የሆነው ያ ነው። አየሽ። Anyway ለእኔ ምናሉኝ አስመራጭ ኮሚቴው ይሄንን አንስቼ ነገርኳቸውና ቅሬታ ያለኝ ይሄ ነው ስላቸው፣ okay አሁን እሱን እንትን አንልም ባለው ያለው ስራ አስፈጻሚ በሚያስረክበው ህገ ደንብ ነው የምትተዳደረውና Community ው ልታገለግል ትችላለህ ስለው of course ከተመረጥኩማ ባለው ህገ ደንብ ነው ብዬ ተናግሬ ነበር። So የኔ question ይህችን ጥያቄ ለስራ አመራሩ አልነገሩትም ነበር ወይ? ባለው ህገ ደንብ ከሆነ የተመረጠው ለምን ይህን ማንሳት አስፈለገ? So ምንድነው ልልሽ የፈለግኩት፣ አሁን አዲሱ ህግ ያረቃሉ የምንላቸው ሰዎች በደንብ እንደዚህ አሳሪ እንትን የሆኑ ነገሮችን በደንብ community ውን በጠንካራ አለት ላይ በቃ በህግና በህግ ሰዎችም ሲመጡ በህግ ተጠያቂነት እንዳለባቸው አምነው እዛ ስራ ላይ እንዲመጡ፣ ብክነት ቢኖር ምንም ነገር ቢኖር በህግ የምንጠይቃቸው፣ እንዲህ እንደ ዛሬው ስጋት ላይ የምንወድቅበት ሳይሆን አንስተን ሌላ የምንተካበት፣ hire fire የምናደርግበት እንጂ community ያችንን ስጋት ላይ የሚጥለው አካሄድ መሆን የለበትም። አየሽ ፌስዬ፣ ብዙ ጊዜ ሰዎች የሚሳሳቱት community ያችን እያደገ ሊሄድ ይችላል። ነገር የገንዘብ accumulation ኑን ሲያዩ ምን ሲሉ ሰዎች ብዙ ጊዜ አንድ organization የሚፈርሰው አንድ ነገር እንትናቸውን ይቀይራሉ። ገብቶሻል? ስለዚህ ስጋት ላይ ምን ሳይሆን transparent የሆነ ኃላፊነት ወስዶ ተጠያቂነት ያለበት ሰው፣ እኛ ደግሞ ያንን ስህተት ስናገኝ ልክ እንደ ማንኛውም እንትን በህግ ተጠያቂ የምናደርግበት፣ አንስተን እሱን ሌላ ትተን ሌላ ሰው ስራ የምንተካበት እንጂ የ community ያችን ህልውና የሚያናጋ ደረጃ መድረስ የለበትም። ይሄ ፈጽሞ ፈጽሞ ስህተት ነው። ከእንግዲህ በኋላ መደገምም የለበትም። ስለዚህ እኔ ይሄንን ህግ ለሚቀርጹ ሰዎች ማስተላለፍ የምፈልገው ነገር ይሄ ነው። በቃ hire fire እንደ ማንኛውም እንትን organization አንስተን የምናነሳቸው ሰዎች መሆን መቻል አለባቸው። ይሄንን ቦታም ለማገልገል የሚመጡ በፍጹም ቅንነት፣ በመልካምነት፣ መልካም ስም ከመልካም ሽቱ ይበልጣል ይባል የለ፣ ስማቸውን ተክለው የሚሄዱበት፣ ለተተኪው ትውልድ ጥሩ አርአያ የሚሆኑበትን ነገር ቢያደርጉልን አመስግነናቸው እናልፋለን። ነገ ወጣቱ የሚመጣው ያንን ሲያይ ነው። ዛሬ መንገድ ስንጠርግለት ነው። ሌላው እዚህ ሀገር ምንም ያክል professional ሁኚ አንድ ቦታ hire ስትደረጊ training period አለ። በ transition መሀል ዝም ብለሽ ተፈራርመሽ መረከብ ብቻ አይደለም። የትም ቦታ ማኔጀር ሆነሽ ልትሰሪ ትችያለሽ። አንድ organization ስትቀጠሪ ግን አሰራሩን፣ ደንቡን፣ አካሄዱን፣ መንገዱን ሁሉ ነገር መንገድ ጥርጊያ ማሳየት መቻል አለባቸው። ቢቻል የአንድ ወር ቢቻል የ2 ወር ጊዜ አብረው ገብተው የስራ ልምድ ቢያደርጉ፣ ጠላትነት አፍርተን የምንሄድበት ሳይሆን ፍቅር የምናገኝበት፣ ነገ እኔ እኮ እዛ ላገለግል ብገባ የሚቸግረኝ መዓት ነገር ይኖራል። At least የምደውልበት ሰው መኖር መቻል አለበት። ከዛ ሰውዬ ግን ቂም ተቋርሼ እንትን የምል ከሆነ information ም አላገኝም።
ዱላ ቅብብሉን በፍቅር እናድርገው።
Exactly። ስለዚህ ለዛ ነው ሁል ጊዜ ሄደው የሚመሰገኑበት፣ መጥተው የሚረዱበት እንጂ impress influence አድርገው ያንን ሰው ወደ ሌላ እንትን drive የሚያደርጉበት መንገድ መቆም መቻል አለበት። እና ይሄ በደንብ በደንብ ለህግ አውጪዎች በአደራ ጭምር የምነግረው ነው። ይሄንን አስምረውበት ሊያልፉ ይገባል።
አለመታደል ሆኖ ከተስፊሽ ኋላ ማውራት በጣም ከባድ ነው። አሟጦ ነው የሚሰጠውና ጨርሶ ነው የሚያስረክበው። እኔ መናገር የምፈልገው እዚህ ጋር ይሄ በጣም ጥንቃቄ የሚፈልግና በጣም ትኩረት የሚደረግበት፣ ሁላችንም ደግሞ በትዕግስት መጠበቅ ያለብን ይመስለኛል። አንዳንድ ከህብረተሰቡ የሚነሱ ጥያቄዎች ይኖራሉ። ሰባት የህግ እንደውም እንደ መታደል ሆኖ ከሰባቱ አንዱ በፕሮፌሰር ደረጃ በጣም ትልቅ ሰው፣ ሁሉም ሰው በጉጉት የሚጠብቃቸው፣ ጊዜ አግኝተው እዛ ቦታ ተገኝተው ይህንን ኃላፊነት ወስደዋል። ሌላው ደግሞ በጣም ደስ የሚለው ነገር ሌላ ሶስቱም ከዚህ በፊት ህገ ደንብን ያረቀቁ ሰዎችና ልምድ ያላቸው ናቸውና ተጠሪነታቸው ደግሞ ለህብረተሰቡ ነው። ስለዚህ ይህንን ስራ እየሰሩ ህብረተሰቡ ጋር ዝቅ እያሉ ምን ይፈልጋል እያሉ ለአንድና ይሄ በቃ ምሰሷችን ነው። ከዚህ በኋላ የእስካሁኑን ችግር፣ የእስካሁኑን የመጣንበትን መንገድ ወደፊት ብሩህ አድርጎ የሚቀርጽልን ይሄ ህገ ደንብ ስለሆነ ለነሱ ሰጥተን አሁን ግን ተስፍሽ የጠቆማቸውን ነገሮች እነሱን ታሳቢ እንደሚያደርጉበትና ግን አሁን ለምሳሌ ከቤተ ክርስቲያን አካባቢ የሚወከሉ ሰዎች አሉ። አስመራጭ ኮሚቴው ማየት ያለበት ነገር አለ። ከ church መጥተው ስራ አይሰሩም ዝም ብለው። እንደውም አንዳንዶቹ የስልኩ ያለ ተብሎ የሚፈለግ ሰው ነበረ።
የሂሳብ access ኡን ይዞ ስልኩን የዘጋ ሰው እና ጥንቃቄ መደረግ አለበት። ከቤተክርስቲያን የሚላኩ ሰዎች በትክክል background ኣቸው ተጠርቶ፣ ሁለተኛ ደግሞ ወደ ምርጫ ሲመጣ የዛ ሰውዬ background አስቀድሞ ህብረተሰቡ ማወዳደር መቻል አለበት። ከትምህርት ደረጃ፣ ከባህሪ፣ የተማረ ሰው ሁሉ PhD ፕሮፌሰር ስለሆነ ጥሩ ሰው ነው ማለት አይደለም። እውቀቱ እንዳለ ሆኖ ደግሞ ስብዕናው፣ ለምሳሌ አንድ ሰው ኢትዮጵያዊ፣ አሁን ኢትዮጵያ community በሩ ላይ እኔ በሃይማኖት ልንለያይ እንችላለን፣ በፖለቲካ አመለካከት ልንለያይ እንችላለን። ልክ ግን ወደ community ው ቅጽር ግቢው ስንገባ በኢትዮጵያዊነት ሰዎች ሆነን ነው እዛ ጋር መገናኘት ያለብን። ወንድማ እነዚህን ነገሮች ያካተቱ ሰዎችን በጥንቃቄ ታሳቢ ያደረገ ምርጫ ሆኖ ህገ ደንቡ ላይ ግን በትዕግስት ባለሙያዎች ስለሆኑ እዛ ጋር የተመደቡት እነሱ መጠበቁ የተሻለ ነው እላለሁኝ። ሌላው ያነሳሹ ምንድነው? የህብረተሰቡን አቀባበል ነው። ህብረተሰቡ በቃ ቅድም በአባላት ማብዛት ባልሹ ፌስዬ ስጠይቂ እዚህ ጋም ተመሳሳይ ነገር ነው የሚመጣው። ለካ ይሄ community መረጃ ህብረተሰቡ መረጃ አጥቶ ነው እንጂ community ውን ይወዳል፣ ያገለግላል። በዚህ አጋጣሚ የሁላችንም ጓደኛ የሆነ እጹብ ድንቅ በጣም የምናከብረው ከተማው ላይ በመልካም ነገር የሚንቀሳቀስ ወንድም አለን። እሱ ያመጣቸው የ professional የሕክምና ባለሙያዎች የዛን ቀን የስብሰባው ቀን ተገኝተን ነበር እና ቁጭታቸውን ፊታቸው ላይ ነው የምታየው። በቃ ከዚህ በፊት እኮ የተለያዩ የስራ proposal አቅርበን ቦታም አልሰጡንም። Because እነዛ ሰዎች ሌላ ነገር ላይ ነበሩ እና ሰላም ከሆነ ነገሮቹ ቅድም ተስፍሽ እንዳለው የተጠያቂነቱ ነገር ግልጽ ከሆነ በጣም ይሄ ለጠቅላላ ጉባኤው ብቻ ሳይሆን ሙያውንም ለመስጠት በዚህ አጋጣሚ አንድ ባለሀብት የሀበሻ እንደዚህ ሸቀጣሸቀጥ ያለው፣ እንደው ስሙን ብጠቅሰው ደስ ይለኛል፣ ደወለ። እንደውም ከዚህ በፊት አላውቀውም፣ ስልኬን ከሰዎች ተቀብሎ ነውና በጣም እናመሰግናለን ነበረ። የዛን ቀን እኔ ፌሲ እንዲህ ከኛ ፊት የተቀመጠ ሰው ነበረ እና ለጊዜው እንቶ ምን አለ፣ ባየሁት ነገር ደስ ብሎኛል። አንድ ነገር የተረዳሁት አለ፣ ከመድረክ የ community ው mortgage የቀረው ተገልጾ ነበረ። ሰላም ካለ እኔን ጨምሮ በትንሽ ጊዜ ውስጥ paid off ማድረግ እንችላለን። ስለዚህ ህብረተሰቡ በእንደዚህ አይነት ሞራል ስላለ በድጋሚ በጣም እናመሰግናለን። ፌሲም thank you።
በነገራችን ላይ ፌሲ ለመጨመር ያክል አሁን ይሄ የተቋማቱ የሚላኩ እንትን ላልከኝ እንደው ማስገንዘብ እኔ በተለይ ከሙስሊሙም ከፕሮቴስታንቱም ከኦርቶዶክስ church ም አካባቢ እኔ ለነዚህ ለአባቶች ይሄ በእምነቱ ቦታ ትልልቅ ቦታ ላሉ ሰዎች መልእክት ማስተላለፍ የምፈልገው እንደው ቢችሉ የሚልኩልን ሰዎች፣ ተወካይ የሚልኩት ሰዎች ዝም ብለው ብድግ አድርጎ ሳይሆን በእምነታቸው ጠንካራ ታማኝ የሆኑ ሰዎች፣ ጥሩ ስራ የሚሰሩ ሰዎች፣ ያመኑባቸውን ሰዎች፣ ከፖለቲካ ከሃይማኖት ነፃ ገለልተኛ ነው community ውን ጥሩ ደረጃ ያደርሳሉ ብለው ያመኑባቸውን ሰዎች ብቻ ቢልኩ በዚህ አጋጣሚ እንደው ዝቅ ብዬ ለመለመን እሞክራለሁ። ምክንያቱም እነሱ evaluate ያደረጉትን ሰው እዛ ጋር መጥቶ በመጥፎ በሰው ይመራል አምላኩን ስለሚፈራ ማለት ነው። ይሄንን አደራ ጭምር ነው ማስተላለፍ የምፈልገው። ምናልባት እንትን ይቅር ተወካይ ይቅር የሚለው የሚጸና ከሆነ ነው። ይሄ እንግዲህ በእሱ እንትኑን አዲሱ ሕግ ምን እንደሆነ ስለማላውቅ በዚህ አጋጣሚ እንደው ውክልና ካለ ይሄን በዚህ አጋጣሚ ይሄን እንዲያደርጉ ነው።
ጥሩ እንዳላችሁት ህገ ደንቡ ሲጻፍ በስነ ስርዓት መታየት ይጠበቅበታል። የበፊቱንም በደንብ ማየት እንደው እዚህ ላይ ግን ህገ ደንቡንም አያይዘን አዲስ የሚመጡት ወይም እነዚህ ቀጥሉ ከሆነ አናውቅም። አዲስ ደግሞ ተመራጮች የሚመጡ ከሆነ አዲሶቹ ተመራጮች አምነው ነው አይደል ፈልገው እናገለግላለን በዚህ ቦታ ላይ ጊዜያችንን እንሰጣለን ብላችሁ እስከገቡ ድረስ እስከገባችሁ ድረስ ቦታው ላይ ሲቀመጡ እና ሳይቀመጡ ያለን የተለያየ ባህሪ አንዳንዴ እናያለን እና ይህን ነገር ማስተካከል ያስፈልጋል ብዬ አስባለሁ። እዛ ቦታ ላይ ፈልገን የተቀመጥነው ምርጫውን ወይም ደግሞ ሰው ወክሎን እሺ ብለናል ብላችሁ እስከተቀመጣችሁ እስከመጣችሁ ድረስ የምታገለግሉት ኢትዮጵያ community ኢትዮጵያዊነት የኛ እኔ እናንተ እኔ ጆሲ ተስፋዬ የእናንተ የሁላችንም ቁጥር ነው። ኢትዮጵያ community የሚለውን ስም የሰጠ ሌላም ብቻችንን አንድ ሰው ሁለት ሰው ወክሎ መስጠት አይደለም። ኢትዮጵያዊነት ሁላችንንም ነው የሚወክለው። ማናችንም ከማናችንም በሃይማኖት በዘር በምን አይደለም። Point ኡ ግን እዛ ቦታ ላይ ስንቀመጥ ወይም ወንበሩን ስንይዝ personally ባናረገው like ሀሳባችን በዛ በህጉ ስንመራ ህጉን የምናደርገው ለእኛ ነው ለሁላችንም። ያን ቦታ ለቃችሁ ስትሄዱ same thing ነው። ቦታ ዱላ ስንቀባበል same thing ነው ሀሳብ የምንለዋወጠው። ስለዚህ personally አይነት ነገር ባናደርገው ብዬ አስባለሁ። እናንተም እዚህ ላይ ሀሳብ አለን የምትሉ ከሆነ እንደው እንደ አዲስ የሚመጡት ሰዎች ማስተካከል፣ ይህን ቦታ ስትመሩበት በህጉ የምንመራ ከሆነ እንደ ህጉ እንደ ባህሪው እንደ ኢትዮጵያ community ው ቢሆንልን፣ ይሄ personal የሆነ ነገራችሁን ብትተውልን፣ ስትጣሉም ስትጨቃጨቁም ሀሳብ መጥቶ በሀሳብ መጨቃጨቅ ምንም ምንም እንትን የለውም። ግን በሀሳብ ስንጣላ በሀሳብ መታረቅ ተስማምተን በሀሳቡ ባለመስማማት ደግሞ መስማማትም አንዳንዴ ይቻላል። እንደው ግን ለአዲሶቹ መጪዎች ወይም ያሉት የሚቀጥሉም ከኛ ጋር ከሆነ ደግሞ እነሱም ደግሞ ብለን ልንሰጣቸው የሚገባ ሀሳብ ካለ በዚህ።
እኔ እንደ ግል ወይ ደግሞ በነበረው ውስጥ ገብተን ባየነው ነገር አንድ የታዘብነው ነገር አለ። ለምሳሌ አንቺ business man ነሽ፣ የራስሽ የሆነ ድርጅት አለሽ፣ በውስጥሽ ባልደረቦችሽ አሉ፣ customer ይመጣል። ስለዚህ የ customer የሆነ principle አለሽ አይደለም? Ethics አለ። ፈገግታሽ ስለከፈለ ብቻ ሳይሆን ራሱ ሙያው የሚያመጣው ethics አለ። እኔ ባየኋቸው ነገሮች ወደኋላ ስመለስ በስራ ላይ የነበሩት ሰዎች የመከባበር ተደማምጦ የመስራቱ ነገር ጥያቄ ምልክት የሚያስነሳ ነው። Even ሽማግሌዎች እንኳን ተቀምጠው discuss በሚያደርጉበት ሰዓት ያንን ደግሞ ሽማግሌዎች በሌሉበት ወደ ስራ በምታስገቢበት ሰዓት በተለያየ ከኋላ ባሉ ነገሮች ተያይዞ የመጣና ለመስራት በጣም አዳጋች ነውና እንዳልሽው ይመስለኛል አሁን የህግ አርቃቂዎች ሲመረጡ እና ያ መስፈርት ምንድን ነው? First degree ነው የመጀመሪያው። ሁለተኛ ነገር ደግሞ ከዚህ በፊት በማናቸውም ሁኔታ በኢትዮጵያ community ያልተሳተፈ ያልተነካካ፣ ይሄ ሲባል ምን ለማለት እንደሆነ ያው ይገባናል። ስለዚህ አሁንም ወደፊት ምርጫው በሚደረግበት ሰዓት ይሄ ነገር ቀጣይነት ቢኖረው እኔ I think የውሳኔውም ላይ የዚህ አይነት መንፈስ ነው ያለው። ቁጥጥር ኮሚቴው መጨረሻ ላይ የውሳኔ ሀሳብ ሲያነብና ለሚመጡት ሰዎች ቅድም ባልነው መሰረት አንቺ ያልሽውን አካተው መጀመሪያ የትምህርት መስፈርቱ እንዳለ ሆኖ ደግሞ ስብዕናቸው፣ ሁለተኛ ነገር ደግሞ ሲገቡ ማንኛውም ሰው አሁን ለምሳሌ ፌሲ የኢትዮጵያ community ጉዳይ ያሳስበኛል ምን ደረሳችሁ ሲባል በሩን ከፍቶ በፈገግታ access ኡን የሚያሳዩ የስራ አመራር መኖር መቻል አለባቸው። ፌሲዬ በእውቀትሽ ወይ ተስፊሽ የሆነ proposal ይዘሽ ስትሄጂ አንቺን አክብረው ማስተናገድ የሚችሉ ሰዎች መሆን አለባቸው። የሚመጡ ባለሙያዎችን ደግሞ አቅፈው አሁን ለምሳሌ ወጣቶች ቅድም አድዋን ጠቅሰሃል። ብዙ ወጣቶች የሚደራጁበት ነገር ይኖራል። ወደፊት በስራ አመራር ላይ የሚቀመጡ ሰዎች ወጣቶችንም ዝቅ ብለው እንደ ወጣት ሰርተው የሚያሰሩ ሰዎች እንዲሆኑልን ምኞቴ ነው። አመሰግናለሁ።
ተስፍሽ፣ አንተ ጋር ከመምጣቴ በፊት ግን እንደው ጥያቄን በዛው አያይዘህ እንድትነግረኝ የምፈልገው በዚህ አጋጣሚ በስራችሁ እዚሁ ስትሰሩ ባለው ጊዜ ቅሬታም ካላችሁ አብረህ አያይዘህ ሀሳብ የምትገልጽልኝ ደስ ይለኛል። ጆሲም በዛው ቅሬታህን ትነግረኛለህ። ተስፍሽ።
Well፣ እንግዲህ ያው ቅሬታ ብዙ ቅሬታዎች ይኖራሉ፣ ግን ቅሬታዎች ሁሉ አታዋሪያቸውም ለዘላቂ ሰላም ሲባል። ግን እኔ እንደ ቅሬታ I don't know ማንሳት ይኑርብኝ አይኑርብኝ ባላውቅም፣ ግን ሆዴን እየከነከነኝ ከሚያልፍ እንትን ልበለውና ያን የሆነበትን ምክንያት የራሴን እንትን አስቀምጣለሁ። ምንድን ነው ቅሬታዬ?
ያው ስብሰባው እንግዲህ የጠበቅነው፣ ብዙ ሰውም የጠበቀው ምንድን ነው፣ እኔ አንድ የማምንበት ነገር አለ። ይሄ አለባብሰው ቢያርሱ በአረም ይመለሱ የሚባል ነገር አለ አይደለ? እኔ ሀሳቤ ምን ነበረ? ቅሬታ አቅራቢ ወገኖችም ቅሬታቸውን አቅርበው እነዛም ተጠያቂ ቅሬታ የቀረበባቸው ሰዎች ምላሽ ሰጥተው ነገሮች በመልካም ነገር ተፈተው ያልፋሉ ብዬ ነበር አስቤ ነበረ። ግን ሽማግሌዎች የሄዱበት መንገድ ደግሞ የተለየ ነው። መቼም ሽማግሌ ብልሃተኛ ነው አደለ? ነገር ቢጫን ባህያ፣ ነገር ቢበዛ ባህያ አይጫንም ነውና የሄዱበት አካሄድ ምንድን ነው? ሁለት ሶስት ሰው ብቻ እንትን ብለው አጫጭር ነገሮች ሰምተው deep መሄድ ስላልፈለጉ ያው ውሳኔ ይዘው መጥተው ነበርና በዛ ነገር ላይ ብቻ solution ሊሆን ይችላል ብለው የያዙትን ነገር አምጥተዋል። ግን በውሳኔው ቅር የተሰኘውበት ነገር ቢኖርም ግን ደግሞ ሳልጠቅስ የማላልፈው ነገር ምንድን ነው መሰለሽ? የተወሰነው ውሳኔ ያው ህገ ደንቡ ተሻሽሎ ከዛ አዲስ ምርጫ ይደረጋል፣ ሁሉም ሰው እንትን ይላል ነው። እዚህ ጋር ትንሽ ቅሬታ አለኝ። ቅሬታዬ ምንድን ነው? ከእንትኑ የተገኘ ሰሊጥ አብረህ ተወቀጥ የተደረጉ ሰዎች አሉ። እኔ I personally መልካም የሰሩትን ሰዎች እንደው አመስግነናቸው፣ ጥፋት አጠፉ ያልናቸው ሰዎች ደግሞ deny ም ሳያደርጉ ራሳቸው እኔ አቶ ንጉሱ የወሰዱት እርምጃ በጣም እኔ አኩርቶኛል፣ ደስ የሚል ነው። ከዛ ደግሞ ጥፋቱ ማጋ ሰው ሰምቶ እኔ አሁን ያ ስብሰባ በአንድ ቀን እንዲደረግ ከፈለኩበት ዋናው እንግዲህ በሁለት በኩል የተለያየ interview ነበር አይደለም የምንሰማው። ያንን ፊት ለፊት እንዲሰማ ህዝቡ እንዲያውቅ ፍርዱን እዛው እንዲሰጥና ያጠፋው አጥፍቻለሁ ቢል እንደው ልቦናው ከሰጠው እንደ አቶ ንጉሱ ያጠፋው አካል፣ የሰሩት ደግሞ የወከልናቸው ስራቸው ደግሞ በአግባቡ የሰሩት ሰዎች ደግሞ እንደው አመስግነን ለሌላውም ደግሞ ይቅርታ ቸረን ወደ moving forward ብናደርግ ጥሩ ነበረ። ግን እንዳለ መልካም የሰሩትንም አጠፉ የተባሉትንም ሁሉንም ጨፍልቆ አዲስ ምርጫ ትንሽ ለእኔ እንደ እንትን ተሰምቶኛል። እንደ ውሳኔ ደግሞ የተቀበልኩበት ነገር community ውን ለማዳን እስከሆነ ድረስ ይሄ እንትን የተላለፈባቸው ሰዎች አብረው ውሳኔ የተወሰነባቸውም ሰዎች ቅር ይላቸዋል ብዬ አላስብም። ለ community ው ሽማግሌዎች ካመኑበት ለ community ውን save ለማድረግ የተወሰነው ውሳኔ ሁሉንም መቀየር ነው ብለው እስካመኑበት ድረስ የሽማግሌ ውሳኔ ስለሆነ ያንን እስማማበታለሁ። I personally ግን እንደዛ መሆን አልነበረም። ይሄ የግሌ ነው። የ majority ው ደግሞ ምክንያቱም እንዴት ነው ጥሩ የሰሩትን ሰዎች encourage የምናደርገው ገባሽ? እንጂ በ mass የምንፈርድ ከሆነ አንዳንድ ጊዜ ችግር ነው ሌላ ለሚመጡት ሰዎች። ለ community ው save ለማድረግ ከሆነ እስማማለሁ። ምናልባት ይሄ ስሜት ተሰምቷቸው ከሆነ፣ ይህን ቅሬታ አካል ያቀረቡ ሰዎች እንደኔ ተሰምቷቸው ከሆነ፣ ምናልባት ስለ community ው ሲባል ስለሆነ ቅሬታ ካላችሁ ወይም ያላሰባችሁትን አሳስቢያችሁም ከሆነ ይቅርታ አድርጉልኝ። ግራም ላይ ያስተላለፉት መልእክት ሰምቻለሁ። ከልብ በጣም ውስጤን ነው የነካው። ትክክለኛ መልእክት ነው ያስተላለፉት። የተሰማቸውን ስሜት እንዲያውም እንዲህ ግልጽ በመናገራቸው፣ ሳይቀየሙም በመቅረታቸውና ቅሬታቸውን ስለገለጹ ከልብ አመሰግናለሁ። ከፊት ለፊት የነበረ በአጋጣሚ የተቀመጡት አይቻቻለሁ እጃቸውን ሲያወጡ፣ ግን ያው ቀኑ ለማንም እድል የሚሰጥ አልነበረም። እንደሱ አይነት ብዙ የተሰማቸው ሰዎች አሉ። ግን እንደ ሃይማኖት አባት priority ማግኘት ነበረባቸው ብዬ አምናለሁ። Purposely የሆነ አይደለም። እኔ I personally ሀጂ ሳፊ በእርግጠኝነት ይሄንን ይሰማሉ። ትልቅ ትልቅ ይቅርታ እንጠይቃለን። እና ቅሬታው እሳቸው በተሰማቸው ልክ ነው የተናገሩት። ግን purposely የሆነ አይመስለኝም። ያ ሁሉ ሰዎች ብዙ ስሜታቸው ተነክቷል፣ እድል ስላልተሰጣቸው። እንትኖቹ ያዘጋጁት የሁሉንም ቅሬታ ላለመስማትና አጭር ነገር ሰምተው ለመሄድ ነበረ።
ግን እንደ ሃይማኖት አባት የሆነ ያነሷት ነገር ስላለች ያቺ touch አርጋኛለች እና ይሄን መልእክት አድርሱላቸው። ከልቤ ከልቤ ይቅርታ ጠይቃለሁ። Community ውም የሚለው የሚያስተላልፈው ነገር ካለ እነሱ በዛ በኩል፣ እኔ ግን እንደ አንድ ሰው እንደ community አባል እድሉን ካገኘው አይቀር ከባድ ይቅርታ ጠይቃለሁ። በጣም የምወዳቸው ሰው ናቸው በነገራችን ላይ።
እውነት ነው። ሁላችንም ነው ይቅርታ ልንጠይቃቸው የሚገባው። ምክንያቱም በዛ ሰዓት ሰብሳቢውም emotionally ነው የመጣው፣ አዝኖም ግራ ተጋብተውም ስለነበረ ስብሰባው የተጀመረው ከዛ angle ታይቶ አይደለም። እርግጥ ነው ሀጂ ሳፊ እድል ሊሰጣቸው ይገባ ነበረ። እሳቸውም በቴሌግራም ላይ የወቀሱን አካሄድ አለ በብዙ ነገሮች እዚህ ጋር ማንሳት ስለማንፈልግ ነው። ተስፍሽ እንዳለው እኛም ይቅርታ እንጠይቃለን በኢትዮጵያ community አባል ስም።
አይ ፌሲ ትክክል ነው። መነሳት ያለበትን ነገር ነው ያነሳኸው። እኔ ሁለት ቅሬታ ነበር ቅሬታ ስትይ ያዘጋጀሁትኝ። አንዱ የሀጂ ሳፊ ነው። በጣም የምንወዳቸው የምናከብራቸው ናቸው። በተለያየ ጊዜም በሚገኘው አጋጣሚ መድረክ ላይ ሁሉ ኢትዮጵያዊነትንና ፍቅር የሚሰብኩ ናቸው። ከዚህ በፊትም በነበሩ ችግሮች ሁሉ ከፊት ተገኝተው ሰላምን የሚሰብኩ ናቸው እና ትልቅ ስህተት ነው የተሰራው፣ መታረም አለበት። ስልካቸው ላይም ሰሞኑን እየደወልን ነበረ። አሁንም ተገናኝተን የሀሳባቸውን ሚዲያ ላይ እንጋብዛችኋለን። በዚህ አጋጣሚ ምንም የተሰማቸውን ስሜት ሁሉ ለህብረተሰቡ በረጅም ሰዓት እድሉ እናመቻቻለን። ይቅርታም እንላለን፣ ተገቢ ነው። ሌላው አንድ ቅር ያለኝ ነገር ያው ሰላም መጥቷል። ወደፊት ብዙ የምንሰራቸው ስራዎች አሉ። ሁላችንም በፍቅር በአንድነት አንድ ቋት ውስጥ ሆነን ደስ የሚለው ነገር አሁን community ው ነው አሸናፊ የሆነው። ቅድም ተስፍሽ እንዳለው ማንኛውም ሰው አሁን ለምሳሌ በስራ አስፈጻሚ ረጅም ጊዜ ተዘጋጅቶበት የመጡበት ነገር ነበረ ለማቅረብ ያን ሁሉ ጉልበታቸውን ያን ሁሉ ጊዜ ወስደው እዛ ቦታ መድረኩን አለማግኘት ቢያስከፋም ግን የተገኘው ድል ደግሞ እንደ community ሁላችን የሚያስደሰተ ስለሆነ በዛ ቢካካስ። ሌላው ግን ዳይሬክተሩ ሲያደርግ የነበረው ነገር በፍጹም ይሄ ዳይሬክተር ነው እንደሚመራ የሚያስብል ነገር ነበረ። እንደ ግል እኔን በተለያየ ጊዜ ስልኬ ላይ ደውሎ ሚዲያ ይጠራ ነበር፣ ስናገለግል ነበረ። የተለያዩ ነገሮችንም ጠርቶ ያማክረን ነበረ፣ ያቀናል። ሚዲያ የሚከለከልበት የተለያየ ምክንያት ሊኖር ይችላል። ግን ሁላችንም በስልክ ሲቀረጽ ነበር፣ የቀረ ነገር የለም። Live ም ሲተላለፍ ነበረ። ግን ሚዲያ ስለተከለከለ ሳይሆን የተወሰነ መድረክ ላይ ግርግር ሲፈጠር ሮጦ ወጥቶ police officer ይዞ የሚመጣው ነገር እንደ አንድ ኢትዮጵያዊ እኔን አስከፍቶኛል። ሌላ ጊዜ መታረም አለበት። የተወሰነ ነገር እንኳን ችግር ቢፈጠር እዛ እኮ ብዙ አባቶች እና ሀጂ ሳፊን የመሳሰሉ አባቶች አሉ። በእነሱ የሚፈታ ነገር እያለ ልክ ሌላ አይነት image ይሰጠው ነበረ። ሌላው ነገር ደግሞ 2 ቀን የታዘብኩት ነገር ነበረ። እዛ ቦታ ላይ አንድ ሰው ሲመረጥ ሰርቶ ሊያሰራ ነው እንጂ ታዞ ወይ ደግሞ push ተደርጎ ያን ነገር ሊከንውን አይደለም። ቃለ መሐላ ወይ ደግሞ ያን ኃላፊነት ሲቀበል እችላለሁ ይህን ነገር እወጣለሁ ብሎ ነው። በሽምግልናው እኛ ከውጭ ነበር እኔና ተስፊሽ 50 ጊዜ ውጭ እየወጣ text ያደርግ ነበር። ያ ማለት የሆኑ ሰዎች እሱ mind ላይ ይጠቀሙ ነበር ማለት ነው። ይሄ ኢትዮጵያ እኔን አንቺን እና ይህን ሁሉ ህዝብ የሚመራ ሰው በእንደዚህ አይነት confidence በፍጹም መገኘት የለበትም። የዕለት ዕለት ራሱ የዛን ቀን እንኳን text ሲላክለት ቪዲዮዎች አሉ እያነበበ ውጭ ወጥቶ ምናምን ይሄን አድርግ ምናምን የሚል አይነት ነገር ማለት ነው። እና ይመስለኛል ቀጣይ ልክ እንደ አቶ ንጉሱ ስልጣኑን ያስረክባል ብዬ የምጠብቀው ዳይሬክተራችንን ነው። አመሰግናለሁ።
ጥሩ እንግዲህ ሀሳቦች ያንሸራሸር ነው። አትላንታ ላይ የሚገኝ ኢትዮጵያዊ በሙሉ ወክለን አይደለም። በዚህ አጋጣሚ እንዲታወቅልን የምንፈልገው ቦታው ላይ ተገኝተን ነበረ። ቦታው ላይ ያየነውን የታዘብነውን እንዲሆን የምንፈልገውን እንደ ኢትዮጵያዊነት እንደ አባልነት ቢሆን ደስ ይለናል። አብረን ብንሰራ፣ አብረን ብንሆን፣ አብረን ኢትዮጵያዊነትን ብንዘምርለት ደስ ይለናል በሚል የሰጠነው ሀሳብ አስተያየት ነው። ይሄ እንዲያዝልን እንፈልጋለን ብዬ አስባለሁ። ከዛ ውጭ ግን ጆሲና ተስፍሽ እንግዲህ በጣም በብዙ ተስፍሽም በፌስቡክ ላይ ጆሲም በጆሲ ስታይል ቲዩብ ላይ ሲያስተላልፉ ቆይተዋል። ሁሉም ኢትዮጵያዊ ጋር እንዲደርስ ያደረጉትን አስተዋጽኦ ሳናመሰግናቸው አናልፍም። በጣም እናመሰግናለን። እንግዲህ የውይይታችን ይህን ይመስል ነበረ። እስካሁን አብራችሁን ስለቆያችሁና ሀሳባችንን እንደ ሀሳባችሁ አድርጋችሁ ስለተቀበላችሁልን ከልብ እናመሰግናለን። ሰላም። ፕሮግራማችን ይህን ይመስል ነበረ። በፕሮግራማችን እንደተማማራችሁበት ሀሳባችንን እንደተቀበላችሁን ተስፋ እናደርጋለን። እናንተ ጋር ለመድረስ ጆሲ ቲዩብ አትላንታን subscribe፣ like፣ comment በማድረግ አብራችሁን ዝለቁ። ሰላም ሁኑልን።
ሸጎዬ ሸጋለም ሸጊቱ ማጂሞ ታውቂያለሽ ያላንቺ አይነጋም ሌሊቱ።